የረሳቸው ሰዎች አሉ። ዳንኤል ይልማ፣ ሃኔል፣
እሺ። ዳጊ እግዚአብሔር አንተን ስለሰጠን የተባረከ ይሁን። ኤርሚ አንተን ስለሰጠን የተባረከ ይሁን። ዳንኤል ለሁሉ አንተን ስለሰጠን የተባረከ ይሁን። ብሩኬ፣ ሌሎቻችሁ እህቶች፣ ወንድሞች ያኔ የነበረው ያ ድባብ ሊመጣ ከሚፈልጉ ሰዎች መካከል ነን እኛ።
የከሌ ውሽማ የከሌ እንትን ተብዬ ነበር። በጣም ይሰድቡኝና ለመድኩት፣ ታውቃለህ፣ ጥጥት አደረግኩት ስድቡን ማለት በከሌ። እና እነሱ ያላቸውን ነው የሰጡኝ። እኔ ለማደርገው ምላሽ ነው የሰጡኝ። እኔ ለምሰጣቸው ምላሽ ነው የሰጡኝ በጊዜው ማለት። እና አሁን ላለው ለትክክለኛው እግዜር ለፈለገኝ ለእግዜር ለፈለገኝ አጀንዳ ጊዜያዊም ሆነ ቋሚ እግዜር ለፈለገኝ አጀንዳ እያዘጋጁኝ ነበር። ለካ እያሟሟቁኝ ነበር። ትልልቅዬ ስድብ ልሸከም ወደፊት ስልጠና ነበር ለካ የገባሁት። እና ትልልቅዬ ውርደቶችን ልችል ትልልቅዬ መንቋሸሾችን ሰዎች ሲያንቋሸሹኝ ፊቴ ላይ እንኳን facial expression ሳልለውጥ ሳልቀይር ሊያሰለጥነኝ ነበር ለካ በጎረቤት ዱላ የቤት ዱላ እስኪመጣ ድረስ ያለማመደኝ። እና አሁን የቤቱ ዱላ ምንም የማይመስለኝ በጎረቤት ዱላ ስለሰለጠንኩ ነው። እና ዱላው ጥሩ አድርጎ ሰርቶካል። መንቋሸሽ፣ መናቅ፣ መጠላት፣ መሰደብን፣ ንቀትን ጥግብ ስታደርግ ስትለምድ፣ ከዛ ይህ ሰው የሚሰጥ ንቀት ደግሞ አለ፣ ሰማይ ደግሞ ያከበረክ ማክበር አለ። ሁለቱ ስትረዳቸው በሰማይ ክብር መረዳት የምድሩን ማንቋሸሽና ንቀት ታልፈዋለህ። ደግሞ የሚገባው ላለው አንጓጠውክ ደብሮክ አንዳንዴ ከፍቶክ አንዳንድ ጊዜ ጥርስን ነክሰክ አሞ እህ ብለው ወጥተህ 3 ሳምንት ምናምን ሳይሞላ እዛው ቤት ውስጥ እየተጨቃጨቅ ካገኛለህ። ይሄ የጸጋ ድጋፍ ካልሆነ የጸጋው እርዳታ ካልሆነ ትናንትና አልገባም ብለህ እንደው ሞባይልህን ነክሰህ የምትብል ይመስለኛል። አንዳንድ ጊዜ እዚህ ቤት ብገባ እዚህኛው ሰውዬ ቤት ብለህ ከዛ ኢየሱስ ጌታ ነው። ይሄ የእግዚአብሔር እርዳታ ነው፣ የእግዚአብሔር ምሕረት ነው፣ የእግዚአብሔር ደግነት ነው እና በርታልኝ። ሞገሱ ነው፣ ጸጋው ነው።
ከሰማችሁ ኔትወርክ እስኪስተካከል እንዳታወርዱኝ እሺ። ማንንም እየሰማው ስላልሆነ ግን እንዳታስወርዱኝ በጌታ።
ቅድም እኮ ነው ያወራችው ሊድዬ። ቅድም ሰላም በይን ምናምን ስላት የተናገረችው ኔትወርኳ ማለት ነው። አናወርድሽም።
አየር ላይ ቆይቶ ነው።
አየር ላይ ቆይቶ ነው። አሁን ደግሞ ምነግራትን በኋላ ስብከት ምናምን ዝማሬ መሀል ላይ መልስ ትሰጠናለች፣ እንጠብቃት። እና በጣም በጣም ደስ ብሎኛል። አራት ወርጅም እኔ ራሱ ወርጄ አጥፍቼው ራሱ እንድትወርጂ ማቶኝበትን mechanism ፈጥሬ ነው የምወጣው። እኔ ራሱ ጋሽ ግርማ
ይህ እኮ ማነው አንተ በኩል ነው የመሰለኝና ድምፁ።
እኔም መናፍስት መስሎኝ መቃወም ልጀምር ነበር። አንድ ወንጌላዊት ነበረች እኛ church የነበረች እንደዚህ ብላ የምትቃወምና እንደሷ ልቃወም ነበር። እንዲህ አዙሬ ማነው ከኋላ የመጣው?
የሚገርም።
ይሄ በጣም ደስ የሚል ነው እና እንኳን ኖርሽልን። አሁን ግን ከፍታለች መሰለኝ። ሊዱ መጣ ኔትወርኩ አልመጣም አልመጣም። ቅድም ዘግታ እኮ ነው ያወራችው። ጋሽ ግርማ ሰላም ለአንተ ይሁን። መታየት ከቻልክ ተገለጽ። ጋሽ ግርማ የምንወድ የምናከብር።
ኢየሱስ ክርስቶስ ከሙታን በመነሳቱ ሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከማይጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል።
እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ የእርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ይሄ ልቤን የነካኝን ቁጥር እንደው ጨከን ብዬ ከሰላምታ በፊት ላንብብላችሁ ብዬ ነውና በዚህ ቃል ሁላችሁንም ነካው። ሃሌሉያ አትሉም እናንተ?
ሃሌሉያ ሃሌሉያ ብላችሁ ጻፉ።
ሃሌሉያ።
Commentator ኦች ከታች ሃሌሉያ፣ እግዚአብሔር ይመስገን።
አዎ። እኔ በቃ በማይነገር ፍቅር የምወዳችሁ፣ እኔ እናንተ መራቅ ሲሆን ስለሚራቅ ስለሚሆንብኝ ሌላ ብናገር የሚቀለኝ ቤተሰቦቼ ማለት ስለሆነ እጅግ የተወደደ የዚህ ቤተሰብ አባል መሆን እንዴት ያስደስታል። ጸግሽ ቢናገር ደግሞ ደስ ይለኛል። እሱ በንግግር አንደበተ ርቱዕ ስለሆነ በጣም ደስ ይለኛል። ሙሌ ዝሃወይ ኣታ ጀጋኑ።
ግርምሽ ሓወይ፣ ከመይ ኣለኻ?
ከመይ ሞ ሂዳ?
ኣለና። እዚ ልሳን ከዓ ጀሚርናዮ፣ ልሳን ይኾኖም እዩ።
እዚኣ ልሳን ይኸኦ እዩ እዚኣ።
እንተረጉመዋለን።
ጆ የመተርጎም ጸጋ አለው።
ኣለኻ ዶ ግርምሽ ሓወይ? ኣለኻ ዶ? ከመይ?
ኣለና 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 ሙሉዬ ኣለና።
ክምለስ እየ።
ኦ ኣነ ክመፅእ ሓዉ ሶዶ ምስ ኣቤል ክንመፅእ ኢና፣ ምስ ኣቤል ኣሙና።
ድሓን ፅቡቅኩም ፅቡቅ ፅቡቅኩም እየ።
ሶዶ ነው ያለው እንዴ?
ኣራይ ኣራይ።
አይ ሳንገናኝ ልንሄድ ነው አልኩት። አይ ችግር የለውም ሰዶ እንመጣለን እያለ ነው።
አየህ በቃ ጫፊ ሶዷን ይዤ እኮ ነው የገመትኩት። አልተሳካልኝም። ለግምት አልሆንም።
ተርጓሚ ያስፈልጋል።
ሶዷን ይዤ ማቃትን ደስ ይላል።
ሄደ እንዴ?
ሳይሳካልህ ሲቀር ደግሞ በጣም ደስ የሚለው ገምተህ አለበለዚያ ምን ያስደስታል? ግርምሽ እየተባለ ግርምሽዬ፣ በነገር ላይ እዚህ ጋር ደግሞ እኔ ግን ከእንትና ጋርስ በኦሮምኛ ለምንድን ነው ያላወራ? ከዮሐንስ ጋር፣ ከጆዬ ጋር።
ጆጋ?
አዎ።
እንዴ Obboleessoo akkam?
Jirtu.
Jirra jirra obboleessoo.
Jira jira jira.
Jira galanni gooftaaf haa ta'u.
እቺንማ አቤል በደንብ ነው የሚያውቃት።
Jirtu jirta.
በደንብ ነው የሚያውቃት እችን።
Jirtu jirra.
Nagumaami?
አቤል ግን naguma, galanni isaaf haa ta'u.
Wangeeliin hunduu?
Hundumtu tajaajilli.
Gosh, galanni isaaf haa ta'u. Jabaadhu, itti fufi, itti fufi, አይዞህ።
Ameen ameen ameen.
Gooftaan ni dhufa, አይዞህ። Hafuurri isaa si gargaara.
Silaan oolu ilaamee silaan oolu ka itti deemna, silaan oolu ka itti deemna.
Deemuu qofa, waan biraan beeknu fuulduratti.
Fuulduratti bakka silaan oolu ka.
Duubatti hin beeknu, nu duubatti hin beeknu.
Dhugaa dhugaa.
እሺ።
Ayyee galatoom. Abeela Abeela.
ወዬ ወዬ።
Jiruun dansa.
እስራኤል ዳንሳ።
ስማ፣ ይሄን ገምቶ ማውራት አቁም አላልኩም እንዴ? አንተ ግምት ማውራት
ለእኔ ደግሞ አይሰራም።
በደንብ ተርጉም።
ለእኔ አይሰራም።
እሺ በል ገምት እንግዲህ።
አሁን ያነበብከውን ጥቅስ ተከትዬ ምንም ለጥቂት ጊዜ በልዩ ልዩ መከራ እናልፋለን የሚለው ግን ኢየሱስ ክርስቶስ በሚገለጥበት ጊዜ የሚበዛውን ደስታችሁ እንደዚህ እንደዚህ እንዲታይ ብለህ ያነበብክልንን ክፍል ጋር ተያይዞ የታምራት ኃይሌን መዝሙር ብንሰማስ ምን ይላል ግርምሺ? ልጋብዝ።
የተቀበላችሁ በማይነገርን ክብር በሞላበት ሐሴት ደስ ይላችኋል ይላል። ይሄ በቃ የተባረከ የእግዚአብሔር ቃል ነው እና አንተ ይህን ነገር ከማለት በፊት እዚሁ አንደኛ ጴጥሮስ ምዕራፍ 1ን አለፍ ብዬ ደግሞ እኔ አንድ የሚያጽናና የእግዚአብሔር መልእክት ሀሳብ እንዲህ ውስጥ እየፈሰሰ ነበር እና መንፈሳችን በደንብ connect አድርጓል ማለት ነው። አብሪሽ ሰላምታ አቅርብልን። ኩኩሻ ገብተክ ነበር። የሊዲን ቦታ ሊዲ ኔትወርኩ ነው የጣላት። ብዙ ሰዎች አላችሁ፣ ባስገባችሁ ደስ ይለኛል። ምናልባት ቡርቴ እህት አለምና ሰላም አለኝ እህታችን ሁለታችሁን ወደ ታች ባወርዳችሁ ቅር ካልተሰኛችሁ ብትፈቅዱልኝ ጌታ ኢየሱስ ይባርካችሁ። ወንድሞች አሉ ደግሞ ከታች። አብርሽ ሰላምታ ማቅረብ ይቻላል። አብርሽ ካለ ስራ ላይ ነው መሰለኝ። አብርሽ
አውርደኝ፣ እኔ ታች ወርዳለሁ።
እሺማ ተባረኪልኝ። Thank you።
አሁን መጥቻለሁ አይደል?
አብርሽ አሁን መጥተሃል።
Okay፣ እሺ፣ ሰላም እንዴት ናችሁ ቅዱሳን ወንድሞች እህቶቻችን? ጋሽ ግርምሽ ሙልዬ እንዴት ናችሁ? በጣም እንወዳችሁ የምናከብራችሁ። ጆ አግደምረው፣ ጸግሽ ብሩ፣ Brother Keeper ያው እስካሁን አልተቀየረም ስሙ እንደዛው ነው። እንዳንቀይር እስካለ ድረስ በሱ ነው። አይ no አይልማ ተው፣ በፈለገው ነው የምንጠራው እንዴ። ሰላም ብያቸዋለሁ ሁላችሁንም።
አገልጋይ በል እያለ ነው ጋሽ ደምረው። አገልጋይ በል ስጠራኝ እያለ።
አገልጋይ ደምሮ እንዴ፣ አገልጋይ እንዴ፣ አገልጋያችን of course የምንሰማው የምናከብረው ወንድማችን ነው። የምንወዳችሁ መካሪያችን ጋሽ ግርምሽ በጣም እንወዳለን፣ እናከብረሃለን። ሁሌም ስለምናይ ደስ ነው የሚለኝ። እኔ ሁሌ መተህ ሳይ ደስ ይለኛል። አቤላ እንግዲህ በጣም ደስ ይላል ስላየኋችሁ። ያው እንሰማለን እንግዲህ ወደሚቀጥለው አገልግሎታችሁ እና መዝሙር ግን ምርጫ አለኝ። በጣም የገረመኝ መዝሙር ስለሆነ ነው። ባለፈውም ከፍተዋል። ያው ግን ቢሆንም መከፈት ከቻልክ የደረጀን ጨመረው የሚለው በጣም በቃ
ጨመረው የማይከፈት እንዴ? ጨመረው
በቃ ዝም ብሎ ነው የሚለው እውነት
ግድ ነው ይከፈታል።
በጣም የምንወደው በጣም ነው የሚገርም መዝሙር ነው።
ከ Brother Keeper የምትወደው ትዝ ከሚል ዘርፈ ብዙ ከሆኑ ስሞቹ በጣም ትዝ የሚል ልብን እንደዚህ የያዘው ምንድን ነው?
አሽከሩ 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 በጣም ነው የምወድለት። በዛ ላይ በጣም ደምረው ዝም ቢልም ግን ባይተው
ኧረ
ስማ ያላረገው የለም እኮ።
አሽከሩ አሽከሩ፣ ኧረ ሎሌውስ?
አሽከሩ ሎሌው አለ፣ አሽከሩ አለ፣ ግን አሽከሩ ግን በጣም እንትን Brother Keeper በጣም ዛሬ by the way የደስታው ቀን ነው። መብራት ገብቶላቸዋል። የትራፊክ መብራት በህልሜ በራእይ የታየኝ መንፈሴ ልኮልኝ እና በጣም ደስ ብሎታል። ቅድም ልኮ አይተነዋል። እንኳን ደስ አለ ብለናል፣ መብራት ስለገባላችሁ።
አቡዬ።
እኔም በጣም ወይ።
አቡ፣ ለ tap tap እንዲመች አንተ በትልቁ ሁን እያሉህ ነውና እኔን ቀይረኝ።
አይ ብዙም እንትን የለም እኮ እዚህ እንትን እየተቀያየርን ነው በትልቁ የምንሆነው። ብዙም tap tap ምናምን ብዙም አንፈልግም ወንድሞች፣ ብዙም አያስፈልገን። ሪፖርት የሚያደርጉት ሰዎች እንዳለመታደል ሆኖ ሪፖርት አደራረጉን አያውቁም። አንድ ቀን
ስማ፣ የ tap tap ዘመን አንድ ዓመት አለፈው እኮ። የ tap tap ዘመን tap tap አንድ ዓመት አለፈው።
ሌላ አልኩም አልልም። ሪፖርት እናደርጋለን ብለው አንዴ ዘመቱ ማለት ነው እና አሳዘኑኝ። አይችሉም ሪፖርት አደራረግ እና እናንተ ሰዎች ሪፖርት ማደራረግ አይችሉም ብዬ ከፍቼ how to report ብዬ
Lecture አረግ።
እንደዚህ ነው የሚደረገው። እችን ቀጥሎ ታደርጋላችሁ ብዬ በገዛ ቤት ያሳዩቸው፣ እሱም አልተሳካም። በትክክል እ?
ማለት ነው።
ከመንፈስ አታውጡን፣ ከመንፈስ አታውጡን፣ ወደ መንፈስ።
ወደ መንፈስ መልሱን።
እሺ፣ ሰላም አገልጋይ ደምሮ ሰላም
አቅርቧል። አማኒ ሰላም ብሏል። ሰላምታ አቅርብልኝ ብሏል።
አማን ሻሎም። አማን በነገር እዚህ ሰፈር ላይ አማን ሻሎም፣ አማን እንዳለ፣ አማን አፖሎጂት፣ ሌላም አማን፣ ብዙ አማኖች ናቸው ያሉት እና አማን ሻሎም ወንድማችን ሰላምታ አቅርቧላችኋል እየተባላችሁ ነው። ሁላችንም እንወደዋለን። በቅርብ ርቀት እየተገናኘን ያለ ነው። እንግዲህ በጣም physically፣ spiritually ደግሞ mentally በጣም bold ሆኖ ድሮ ከምታውቁት እጥፍ እጥፍ ጨምሮ ጌታ ከረዳውና ካገዘው መጽሐፍ ይዞ የምናነበው መጽሐፍ ከኋላ አማኑኤል ዱባለ፣ ከዛ ከፈለገ በብዕር ስሙ አማን ሻሎም ብሎ ጽፎ ምናት ቤታችን ላይ ከምንደረድራቸው መጽሐፎች፣ አንብበን ከምንደረድራቸው መጽሐፎች መካከል የሚሆንበት ጊዜ ይመጣል። ጸልዩለት፣ በደንብ ጸልዩለት፣ ጸልዩለት። እግዚአብሔር ያግዘዋል። በጣም already እሱ ከእግዚአብሔር ጋር አባትና ልጅነቱን ቀጥሎ እየኖረ ነው ያለው። ምንም እንትን የለም። ሲመጣ ደግሞ በበለጠ ኃይል መጽሐፍ ቅዱስ ሲናገር መታዘዛችሁ በተፈጸመ ጊዜ አለመታዘዝን እንበቀለዋለን ይላል እና የመታዘዝ ፍጻሜ አለመታዘዝን መበቀል ነው፣ መቅጣት ነው። አለመታዘዝን በመታዘዝ እንበቀለዋለን እና ሁላችሁም ስትንበረከኩ ወንድማችሁን አስቡት። እንወድሃለን እንወድሃለን የምልህ ያው ለእንትን አይደለም፣ እናንተ ፊት ፍቅሬን መግለጽ ስላለብኝ ነው። አንዳንዴ ሚስታችሁን ሄዳችሁ በጆሮዋ በኩል እወድሻለሁ ምናምን ትሏታላችሁ፣ ፍቅራችሁ ምናምን ትነግሯታላችሁ። በሰው ፊት ሲሆን ደግሞ አላፍርብሽም፣ አንቺ የኔ ነሽ፣ አፍቅሬን ያገባሁሽ፣ እንትን የሆነ ነገር ተሰምቶኝ አይደለም ያገባሁሽ። ስለዚህ እጇን ይዛችሁ ስትሄዱ ስታቅፏት ምናምን ያ ነገር ይሰማታል እና ልክ እንደዚሁ ፍቅራችሁን በአደባባይ ለሰው ስትናገሩ ያ ሰውዬ እኔን ስለመውደዳቸው አያፍሩም ብሎ በልቡ ደስ ይለዋል እና አማንን እንወደዋለን። በጣም ብዙ ተጠቅመናል። በአማን የተጠቀማችሁ ሰዎች እጃችሁን አውጡ እስቲ፣ እጃችሁን አውጡ እስቲ። እዚህ guest ላይ እኔ በጣም የተጠቀምኩት በስመ አብ በእውነት ብዙ ነገር ላይ አይኔ እንዲገለጥ፣ አይኔ እንዲበራ፣ መጽሐፍ ቅዱስን የበለጠ እንድወደው፣ boldness እንዲሰማኝ አድርጓል። የሆነ ጊዜ ላይ ትዝ ይላቸዋል። እንደዚህ ተሰብስበን ተቀምጠን አንዳንድ ከበድ ያሉ ሀሳቦች ሲመጡ አማን ሻሎም ይጠራ ተብሎ ከእንቅልፉ የሚቀሰቀስበት ጊዜ አለና ምንም ምንክደው አይደለም። ገባ የሆነ ራሱ ያስታውቃል። መጉደሉ እኮ አጉድሎብናል። እዚህ ሚዲያ ላይ ራሱ አንዳንድ ሰዎች የሞላላቸው ሊመስላቸው ይችላል። አጉድሎብናል። ታውቃለህ፣ ጥያቄ ጠይቁኝ ምናምን ምናምን ብሎ የሚገባው እንደ ድንገት ገብታችሁ እሱ ያልተዘጋጀበት በሚመስል መልኩ የጠየቃችሁትን ጥያቄ በጣም በተቀናጀ መልኩ ነግሯችሁ ምናምን መልስ አግኝታችሁ እንዲህ ነው እንዲህ ምናምን ብላችሁ የምትወጡት ቀን እናንተ ለረጅም ጊዜ ጥያቄ በሆነባችሁ ጉዳይ ላይ እሱ አጭር ማብራሪያ ሰጥቶ ሲያስረዳችሁ ደስ ይላል። እንደዚህ አይነት ወንድሞች አሁንም አሉ እዚህ ሚዲያ ላይ። ያብዛቸው፣ ያስፋቸው፣ እግዚአብሔር ክብር ሞገስ ይጨምርባቸው። እግዚአብሔርን ስለነሱ እናመሰግናለን እና ደስተኛ ነን በዛ። አገልጋይ ደምረው ሰላምታ ማቅረብ ይቻላል። ጨመረው፣ ከዛ ጨመረውን እንጨምራለን። ከዛ brother ኪፐር፣ ከዛ ብሩ ከነ ድምፁ ነው ይላል። ድምፁ ግርማ ሞገሱ።
አየ አየ፣ ሰላም ለእናንተ ይሁን የአባቴ ብሩካን። ከስር የወለድኩት የመጀመሪያ ልጄ አለ። በጣም አባቴ ነህ እያለኝ አለ። አስቸገረኝ። ተገለባበጠ እንዲ ያልኩ እኮ
ተገለባበጠ እንዴ?
ተረጋገጠ እኮ አቡዬ፣ የመጀመሪያ ልጁ መሆኔማ ተረጋገጠ እኮ። እነ ሐሴት ታናናሾቼ ናቸው።
ተገለባበጠ አይደለም። እኔ ግራ ገባኝ እኮ። እኔ የማውቀው የልጆችን ልብ ለአባቶች፣ የአባቶችን ልብ ለልጆች ነው እኔ የማውቀው። እድሜ እንደተገለባበጠ አላውቅም ነበርና በሚያስገርም ሁኔታ ዛሬ ነው 16.4 እንደገባ ጠዋት ያየሁትና 10,000 ገባ ተብሎ እልል የተባለው ከትናንት ወዲያ ነው፣ ከትናንት ወዲያ ነው ምናምን እና በ3 ቀን ነው በ4 ቀን ውስጥ 6,000 ጨምሮ ከቻላለም በኢየሱስ ስም እንዴ! ይሄ አይደለም ሰይጣንን ማለት ነው፣ ሰሜን ኮሪያን ያሸብራል። ይሄ ሚዲያ ከባድ ሚዲያ ነው እና ገራሚ ነው። ተጠቀሙበት guys፣ ተጠቀሙበት እና
ይመስገን ስለ መስቀል ሚዲያ። ከአሁን በኋላ እንደው በስራው ብቻ መናገር የሚችል ሚዲያ ይመስለኛል። ከአሁን በኋላ እኛም እየገባን አናብራራም፣ አንከራከርለትም፣ አንሞጋገትለትም። የፈለጉ ሰዎች የፈለጉትን ሰዎች ማለት ይችላሉ። የፈለጉትን ሀሳብ መስጠት ከማንም ተነስተን ስላልሆነ የጀመርነው ደግሞ ጉዳዩ የህዝብ እንደሆነ በቅርብ የምናሳይበት ነው። ይሄንን ስናገር ደስ ይለኛል። የቦርድ አባላት የምንመርጥበት፣ አካሄዶችን የምንነድፍበት፣ በሺህ የሚቆጠሩ member ኦች በዚህ ሚዲያ ላይ member ኦች የሚኖሩበት፣ ራሱ የሚያስተዳድር፣ ብዙ ጋዜጠኞች በሙያው ምሩቃን የሆኑ መንፈሳዊ ጋዜጠኞች የምንቀጥርበት፣ ወደ ቴሌቪዥን ሲለው ከፍ የምናደርገው በጣም በቃ ጀርሚ ቲክቶክ አልፈልግም፣ ቲክቶኩን ተጠቀሙበት ብሏችሁ ነው የወጣው።
ኧረ በነገራችን ላይ እንዴ አቡዬ ትላንትና አንድ ሰው አግኝቼ ነበርና ከፓስተር ጆን ጋር አብሮ የሚዘምር ልጅ እና እዚህ ቲክቶክ platform ካለ እንደውም አንድ ቁጥር ብጽፍልኝ ደስ ይለኛል። አንድ ቁጥር ብጽፍልኝ ዘጸአት church ዘማሪ እና ትናንት ገርሞኝ ስለ ጀርሚ በቃ ያለውን participate ሲነግረኝ amazing፣ ለቆ ጠፋ የተባለ ልጅ ግን በጣም ትልቅ ስራ እየሰራ እንዳለ ስሰማ ደስ ነው ያለኝ። በእውነት ታውቁታላችሁ ዘማሪውን ተክላብ ይባላል። ከፓስተር ጆን ኋላ የሚቆም ዘማሪ ነው። ጠይሙ ልጅ ማለት ነው። እና ስለ ጀርሚ እሱ በቃ መሰከረና፣ ስለዚህ ጀርሚ ለቋል ለሚሉት ጠላቶች ጀርሚ አልለቀቀም፣ ጠንካራ ስራ እየሰራ ነው ዘጸአት ቤተክርስቲያን ውስጥ እና ደስ የሚል መዋደድ፣ ደስ የሚል መከባበር ነው ያለው። ተባረኩ፣ እግዚአብሔር ይባርካቸው። አንድ ቃል ልናገር። በዚህ በኤርሚያስ 7 4 3 ላይ እንደዚህ የሚል ቃል አለ። 3ና 4 ላይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንገዳችሁንና ስራችሁን አሳምሩ፣ በዚህም ስፍራ አሳድራችኋለሁ ይልና እነዛን ደግሞ እንደዚህ ይላቸዋል፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትተማመኑ ይላል። አንዳንዶች የእግዚአብሔር መቅደስ እንደዚህ ነው፣ የእግዚአብሔር መቅደስ ይሄ ነው እያሉ በሐሰት ቃል የሚናገሩ አሉ። እግዚአብሔር እንደዚህ ይላል፣ በዚህ ንግግራችሁ አትተማመኑ፣ አትተማመኑ። መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ፣ በሰውና በጎረቤቱ መካከል ቅን ፍርድን ብትፈርዱ፣ መጻተኛውንና ድሃ አደጉን መበለቱን ባትገፉ ባትገፉ ባትገፉ፣ በዚህም ስፍራ ንጹሕ ደምን ባታፈሱ ባታፈሱ፣ ክፉም ሊሆንባችሁ እንግዶች አማልክትን ባትከተሉ፣ ከዘላለም እስከ ለዘላለም ለአባቶቻችሁ በሰጧችሁ ምድር በዚያ ስፍራ አሳድራችኋለሁ ብሎ የእግዚአብሔር ቃል ይናገራል ኤርሚያስ ላይ። የኤርሚያስ ቃል የሚገርም ቃል ነው። የሚገርም ማለት ነው። እግዚአብሔር እንደዚህ ነው የሚለው፣ ክፋትን አታሳድሩ፣ የሰውን ደም በከንቱ አታፍሱ፣ ግፈኞች አትሁኑ፣ ግፈኞች አትሁኑ። ይህም ባላደረጋችሁ ጊዜ እኔ ምን እላችኋለሁ? በስፍራ አሳድራችኋለሁ፣ በመልካም ቦታ አሳድራችኋለሁ። ኤርሚያስ የሚናገረው ትንቢት ቀላል የሆነ እንዳይመስላችሁ guys። መከራን የጠገበ፣ ጉድጓድ ውስጥ የተጣለ፣ በጉድጓድ የታሰረ፣ ብዙ ችግር ያየ ሰው ነው። ቀላል ሰው አይደለም ኤርሚያስ። በጣም እኔ አንዳንዴ እንትን side ያዘ እንዳትሉኝ እንጂ ማለት ነው። የእውነት አሁን ላይ ቅድም በጣም እየሰማው ነበርና አሁን ላይ በመስቀል ሚዲያ እንደዚህ አይነት ክፋት እንደዚህ አይነት ሸር፣ እንደዚህ አይነት ተንኮል እየተዘራበት መስቀል ሚዲያ ግን አልተፈረካከሰም። አይገርምም? እኔ ሳቀው 2000 ነበር የማውቀው። 2000 ላይ ነበር ጦርነት የነበረው። አሁን ግን 16,000 ነው። በኢየሱስ ስም ጌታን አቦ እኔ በ2000 ነው ጦርነቱ እኔ የማውቀው በ2000፣ አሁን 16,000 ነው። Like ኤርሚያስም እንደዚህ አይነት ጣጣ ውስጥ ነበር የገባው። እንደዚህ አይነት መከራ ውስጥ ነበር የገባው። ሰዎች ድምፁን እንዳይሰሙት ጉድጓድ ውስጥ ነበር የጣሉት። ነገር ግን ይህንን ትንቢት በቃ ተናገረ ኤርሚያስ ምዕራፍ 7 ቁጥር 3 ላይ። የእውነት አንብቡት፣ ሁሉ ጊዜ ማለት ነው። ልባችሁን ለማጽናት አንብቡት። በጣም በጣም በተለይ ቁጥር 5 ላይ መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ፣ በሰውና በጎረቤት መካከል ቅን ፍርድን ብትፈርዱ፣ መጻተኛና ድሃ አደጉን መበለቱን ባትገፉ፣ በዚህም ስፍራ ንጹሕ ደምን ባታፈሱ፣ ክፉ ሊሆኑባችሁ እንግዶች አማልክት ባትከተሉ። አማልክት የሚል ቃል አሁን ምንድን ነው? የዚህ ዓለም system መውደድ ነው አማልክት በአሁኑ ሰዓት ገባችሁ? አማልክት የዚህ ዓለም system ከእግዚአብሔር ጋር የሚጻረር፣ ከእግዚአብሔር መንግስት የሚያጎድላችሁን ነገር የምታደርጉ ከሆነ በእውነት እግዚአብሔር በመልካም ስፍራ አያሳድርህም። ለምን መሰለ? ለምን መሰለ? የእግዚአብሔር መቅደስ የእግዚአብሔር መቅደስ ብትል ከንቱ ነው፣ ከንቱ ነው። አንተ አልክ እንጂ እግዚአብሔር ቤተ መቅደስ የት እንዳለ እንኳን አልነገረህም፣ አልነገረህም። ግፍን አትስራ፣ በደልን አታርግ። ይህን ባላደረግክ ሰዓት ግን እግዚአብሔር በመልካም ስፍራ ያስቀምጥሃል፣ ያስቀምጥሻል። Brother፣ እኔ ስለ መስቀል ሚዲያ ብቻ አይደለም፣ በማንኛውም ሰው ላይ ግፍን አታድርግ። በማንኛውም ሰው ላይ የሰው ደም አይኖርብህ። የሰው ደም ሲባል ይኸውልህ ቀጥታ የስጋ ደምን የምትወስዱ ሰዎች ልትኖሩ ትችላላችሁ። ደሙን ከአንተ ፈልጋለሁ ይላል እግዚአብሔር። አየህ፣ ደሙን ከአንተ ጠይቃለሁ ይላል እግዚአብሔር። በሌላ ስፍራ ላይ ደሙን ዝም ብለህ በድንጋይ አንስተህ የፈነከትከውን ደም አይደለም። እሺ፣ ክርስቲያን ከሆናችሁ፣ በክርስቶስ ኢየሱስ ድኛለሁ ካላችሁ፣ የዘላለምን ሕይወት እወርሳለሁ የምትሉ ሰዎች እግዚአብሔር እንደዚህ ነው የሚላችሁ። የሰው ደም እያፈሰሳችሁ፣ ግፍን እያደረጋችሁ፣ እየበደላችሁ ይህንን ማድረግ አትችሉም፣ መልካም ስፍራ አታገኙም ነው የሚላችሁ። መልካም ስፍራ አታገኙም። ይህ የምታደርጉ ከሆነ፣ በተለወጠ ማንነት ግን የምታደርጉ ከሆነ መልካምን ስፍራ እሰጣችኋለሁ እያላችሁ ነው። ወንድሜ፣ ስጋዊነት እያጠቃን ነው። ጌታ በሚያውቀው እግዚአብሔር ምስክሬ፣ ስጋዊነት እያጠቃን ነው። በእውነት ከእግዚአብሔር መንግስት የሚያጎድለን ነገር እያደረግን ነው። እውነቴን ነው የምላችሁ። ያኔ በክርስቶስ ኢየሱስ የዳንበት መንፈስ አሁን አለ? እስኪ check አድርግ። አለ? ያኔ የዳንክበት መንፈስ አለ? ያኔ ገና ጌታን ስታገኝ ሰዎች እንዴት ነበር የምትወደው? ጴንጤ እንዴት ነበር የምትወደው? አሁንስ ወንድሜ ወንድምን እየወደድክ ነው ወይ? ምን እያደረግሽ ነው? ስለዚህ ወንድሞቼ እህቶቼ፣ ከእግዚአብሔር መንግስት እንዳትጎድሉ ይህንን አድርጉ። ጌታ ዘመናችሁን ይባርክ። ጌታ ኢየሱስ ዘመናችሁን ይባርክ። አምልጡ፣ አምልጡ።
በጣም የሚል የጊዜውን መልእክት ነው የተናገርከው። በጣም ደስ የሚል። ኤርሚያስን ባሰብኩ ጊዜ ከዚህ አሁን ካለንበት ዘመን ጋር የሚመሳሰልብኝ ነገር አለ። Technical የኤርሚያስ ዘመን፣ ኤርሚያስ እውነት ይናገራል። መቅደሱ አለ፣ ግን መቅደሱ ላይ እርኩሰት አለ። ኤርሚያስ እውነት ይናገራል። እስራኤል መንግስት አለ፣ ግን መንግስቱ ሊወድቅ ጫፍ ደርሷል። ኤርሚያስ እውነት ይናገራል። እየመጣ ያለ ጥፋት እንዳለ፣ ውርደት እንዳለ፣ መከራ እንዳለ፣ ባቢሎን እንዳለ ይናገራል። መልሶ ግን የሚሰሙት ሐሰተኛ ነቢያቶቹ ነበሩ የክብር ቦታ የሚያገኙት። እንደውም ኤርሚያስ ነብይ መሆኑን እስኪጠላው ድረስ መከራ ውስጥና ግዞት ውስጥ ሲሰቃይ የምናየው የዚህ ዘመን እውነት ተናጋሪዎችን ይመስላል፣ ይመሳሰላል። ትንሽ መቀራረብ ነገር አለ። እውነት ስትናገር እንደ nation ህዝብ የማይሰማበት ዘመን ላይ ነው ኤርሚያስ ትንቢት የተናገረው። ይመጣል፣ ባቢሎን ሊያፈርሳችሁ ይመጣል፣ ሊጠርጋችሁ ይመጣል፣ ሊያጠፋችሁ ይመጣል። Wake up፣ እግዚአብሔርን ስሙት፣ ወደ እግዚአብሔር ተመለሱ፣ ወደ አባቶቻችሁ አምላክ ተመለሱ፣ ወደ መጽሐፉ ተመለሱ፣ ታጠቡ፣ ተቀደሱ፣ እግዚአብሔርን ፍሩ ይል ነበር እና ኤርሚያስ በቆሙ ነው አይኑ እያየ ትንቢቱ የተፈጸመ ነብይ ነው። እጁን እያየ አይኑ እያየ በመካከል ላይ ቆሞ ነው ባቢሎናውያን መጥተው እስራኤልን ያፈረሷት፣ የእስራኤልን ንጉሥ ዓይን አጥፍተው መንገድ ለመንገድ የጎተቱት። እግዚአብሔር ግን ለተናገራቸው ንግግር ታማኝ ነበር። ፈልገናል። እንደ ዘንድሮ በቤተ ክርስቲያናችንን check ማድረግ አለብን። ትናንትና መስቀል ከኋላ ይቀመጥ ነበር ከመድረኮች ጀርባ። ትናንትና ከመድረኩ pulpit ኡ ላይ መስቀል ይደረግ ነበር። መስቀል የሚደረገው እኛ ለመስቀል ምልክት የሆነ አምልኮ ምናምን እየመጣ ሳይሆን ግን ያንን የመስቀል ምልክት ባየን ጊዜ የምናስበው ነገር አለ፣ የተሰራልን ነገር አለ። ከዛ ቀይ ጥለት በመስቀሉ ላይ እንደዚህ ይደረጋል። ድሮ ድሮ በየቤተ ክርስቲያኑ ካያችሁት። ከዛ እሱ የሚያሳየው ደሙን አፍስሶልናል ነው፣ እርቃኑን ተሰቅሎልናል ነው እያለን ያለ ነው። እና መድረኮቻችን ቃላት የላቸውም፣ ግን ባስቀመጡት መስቀል ይሰብኩ ነበረ። ከኋላ ጥቅስ ይለጠፍ ነበር። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው፣ ወልድ ያለው ሕይወት አለው የሚሉ ጥቅሶች ከኋላ ይለጠፉ ነበር። በግድግዶቹ ዙሪያ ላይ የእግዚአብሔር ቃል ይለጠፍ ነበር። ምንም ባታነብ እንኳን አምስት ጥቅስ ይዘህ ከ church ትወጣ ነበር። በአቡጀዴ ላይ ተጽፎ እኔ ማቃቸው ጥቅሶች አሉ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት የሚል ጥቅስ አለ። Church ኣችን ድሮ በልጅነት ያየሁት ይሄ ጥቅስ አይምሮ ውስጥ ይመላለሳል። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት? ይሄ ጥቅስ አለ። በቃ ደክሜ ነበረ፣ ጫት ቅሜ ነበረ፣ ምንም ለምን daily አሳይተውኛል ግድግዳ ላይ። አሁን ላይ መድረኮቻችን ላይ ጥቅሶቹ ጠፍተው light ኦች አሉ፣ ጭሶች አሉ፣ መስቀሉ የለም። መድረኮቻችን በምን ቅስፈት እንደሆነ በማይታወቅበት ወደ ዲጄነት ተቀይረዋል፣ ወደ ዳንኪራነት ተቀይረዋል። በምን ፍጥነት እንደሆነ በማይታወቅበት እግዚአብሔር የሚባል በመንፈስ የከበረውን አምላክ በተቀደሰ እንቅስቃሴ ከማምለክና እሱን ከማወደስ ይልቅ የስጋን ደስታ በእግዚአብሔር መንፈስ ሰበብ ሜልኮል የምትባል ሰበበኛ ሴትዮ ከብሉይ ኪዳን እየተጎተተች እየመጣች ሜልኮል ትናቀኝ ምናምን የሚሉ ስንኞች እየተሰነኙ በቅ የፈለገ ፈንጠዝዬ የፈለገ ዳንስ ዳንኪራ ዓለማውያን ወይም ደግሞ በጌታ ቤት የሌሉ ወንድሞቻችን እኛ ቤት መምጣት ጭፈራ ቤት መምጣት እስኪመስላቸው ድረስ ውጥንቅጡ የጠፋው ራስ ወዳድ የሆነው የእግዚአብሔርን ፈቃድ ከመስማት ይልቅ የግል መሻትን ነቢይ በሚሉት ሱፍ ባደረገ ሰውዬ አፍ በኩል ለመስማት መሰብሰብ የመጣው ከዚህ የተነሳ ነው። ድሮ ማን ሰባኪ እንደሆነ አውቀህ አይደለም የምትሄደው። አሁን ግን social media የሚባል እንትን መጥቷል። ማትፈልገው ሰባኪ ካለ አትሄድም። Already ታውቀዋለህ ማን ዛሬ ተረኛ እንደሆነ። የደበረ ከአገልጋይ ካለ አትሄድም። ነግረው ካል ማን እንደሚያገለግል። ድሮ መንፈስ ቅዱስ ይናገረኝ ብለህ ነበር የምትሄደው። አሁን እከሌ ይናገረኝ እከሌ ይናገረኝ ብለህ ነው የምትሄደው እና ይመሳሰላል። እና ተባረክ ደሜ። Brother ኪፐር ሰላምታ አቅርብልን። መዝሙሩን ነው የምንቀጥለው። ከዛ ብሩ ሰላምታ አቅርብልንና ወደ መዝሙሩ እንገባለን። ጌታ ኢየሱስ ይባረክ። የረዳን ያቆመን የደገፈን እግዚአብሔር ነው።
ሰላም ለእናንተ ይሁን የእኔ ተወዳጆች። ጆዬ አገልጋይ ደምረው፣ ግርምሽ ጋሼ በዚህ መገኘት በጣም ነው የምደሰተው። ራሱ አበርዬ፣ ጸግሽ፣ ብሩዬ፣ ሙለታ ተወዳጅ እንግዲህ debate ን እየመለሱ ካሉልን ወንድሞች መካከል ነው ሙለታ። እነ ቃልዬ ያሉ እግዚአብሔር እየረዳቸው ያሉ ወንድሞች ሌሎችም አሉ። እነ አማን አፖሎጂክስ፣ እነ ዳንኤላ ሁሉ ሁላችሁንም እግዚአብሔር ዘመናችሁን ይባርክ። እናንተን የሰጠን ጌታ የተባረከ ይሁን። በዚህ በታች ያላችሁ ወንድሞች እግዚአብሔር ዘመናችሁን ይባርክ። ሰላም ለእናንተ ይሁን። ያው እኔ የምወደው መዝሙር አለ በኋላ
ይማርሽ በልልኝ።
አይሰማም ወይ? እሺ ተብለሻል እያልኩ ነው።
ይማርሽ በልልኝ
ይማርሽ እያልኩ ነው። እሺ ይማርሽ። እና እኔ የምወደው መዝሙር አለ። እሱ መዝሙር ምንድን ነው? እናንተን የሰጠኝ ጌታ የተባረከ ስለሆነ እግዚአብሔር ሆይ ተመስገን ተመስገን ስለሰጠኸኝ ስለነኝ ወንድም የሚለውን ደረጀ በኋላ ትከፍትልኛለህ። ግን አንድ ቃል ልናገር። እስቄል
እንትን እንዳይሆን እንትን እንዳይሆን ስብከት Mini mini ስብከት እንዳናደርገው አንብበው አንብበው፣ ቃሉን አንብብል አንብብል፣ ቃሉ ይነበብልን።
ትንሽ ነው የማወራው፣ ስብከት ሳይሆን። እሺ። አይ አንተ ታነባዋለህ፣ እኔ ልንገርህ ቁጥሩን አንተ ታነባዋለህ። ሕዝቅኤል ምዕራፍ 22 ከቁጥር 23 ጀምሮ ያለ ቃል አንብብልን።
ሕዝቅኤል ምዕራፍ 22።
ሕዝቅኤል ምዕራፍ 22 ከቁጥር 23 ጀምሮ ያለውን ቃል አንብብልን።
ከቁጥር 23 ጀምሮ። እሺ፣ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ አንቺ ያልነጻሽ በቁጣ ቀን ያልዘነበብሽ ምድር ነሽ በላት። በውስጧ ያሉት ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ። ነፍሳችንን በልተዋል፣ ብልጥግናም ሀብትንም ወስደዋል። በውስጧም መበለቶችን አብዝተዋል። ካህናቶቿም ሕጌን በድለዋል፣ ቅድስናዬን አርክሰዋል። ቅዱስ በሆነና ቅዱስ ባልሆነ መካከልም አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ዓይናቸውንም ከሰንበቴ ሰወሩ፣ እኔም በመካከላቸው ረከስኩ። በውስጧ ያሉ አለቆቿ የስስት ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሳቸውን ያጠፉ ዘንድ እንደሚናጠቁ ተኩሎች ናቸው። እግዚአብሔር ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይን በማየት የሐሰትን ሟርት ለእነርሱ በመሟረት ያለ ገለባ በጭቃ ይመርጓቸዋል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሰሩ፣ ድሆችን ችግረኞችን አስጨነቁ፣ ምጽአተኛውንም በደሉ። ቅጥርን የሚጠግንን ምድሪቱን እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላት ሰው በመካከላችሁ ፈለግኩ፣ ነገር ግን አላገኘውም። ስለዚህ በቁጣዬ ቁጣዬን አፈሰስኩባቸው፣ በመዓቴም እሳት አጠፏቸው፣ መንገዳቸውን በራሳቸው ላይ መለስኩ ይላል ጌታ እግዚአብሔር ይላል። ተባረክ አባ ብሩ፣ ሰላምታ አቅርብልን። የት ነው የሄድከው ደሚ?
ሰላም ብያለሁ። ሁሌ በልቤ ለምትከቡት በሙሉ እንደምናችሁ ሰላም ብያለሁ። አለሁ ቁጭ እላለሁ።
ተባረክ። እሺ።
ቦታ ሲፈለግ ደግሞ አውርዱኝ፣ ችግር የለም።
ተባረክ ብሩዬ፣ ተባረክ። ሰላም ይብዛ። እንኳን ደህና መጣልን። ሙሌና ግርምሽ ለምንድን ነው እንትናችሁን የዘጋችሁት? ቪዲዮአችሁን የዘጋችሁት? ተገለጡ፣ ተገለጡ። ጨመረውን የጋበዘን ሰው አለ።
እንገለጣለን፣ እንገለጣለን። አቡዬ ወደን ነው ወደን ነው።
ለጨመረው ተገለጡ። የልጅነትን መንፈስ ተቀብለናል። ገባ? ዞር ስትል አገልጋይ ከሌ ልጅ ነው እንጂ ሌላ አይደለም። አባ ይሄ ሌላ ወንጌል ውስጥ ካልገባ ዞር ስትል ነብይ ከሌ ልጅ ነው እንጂ በክርስቶስ ወንጌል በንጹህ ወንጌል ያመነ ወንድም ከሆነ ልጅ ነው እንጂ ሌላ ከልጅ አስፋው መለሰ፣ እግዚአብሔር ይባርከው። ዘማሪ አስፋው መለሰ ልጅነት ይበልጣል ከነብይነት፣ ልጅነት ይበልጣል ከሐዋርያነት፣ ልጅነት ይበልጣል ከምን ከወንጌላዊነት፣ ልጅነት ይበልጣል ከዘማሪነት፣ ልጅነት ይበልጣል ከፓስተርነት። አባ ፓስተር ላትሆን ትችላለህ። በኢየሱስ ካመንክ ግን በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ሆነሃል። ልጅ ነህ። አየህ፣ ልጅ ነህ። ፓስተርነት እግዚአብሔር ልጆቹ እንዲገለገሉበት የሰጠው የቤተ ክርስቲያን ስጦታ ነው። ምኖች እንዲገለገሉበት፣ ልጆቹ እንዲገለገሉበት የተሰጠ የቤተ ክርስቲያን ስጦታ ነው። ነብይነት እግዚአብሔር በኢየሱስ ልጆቹ ያደረጋቸው ልጆቹ እንዲገለገሉበት የሰጠው የቤተ ክርስቲያን መገልገያ ነው። አካል ፍጹም የሆነውን ሰው ለክርስቶስ ለማብቃት ነው እነዚህ ስጦቶች የተሰጡት። ምን የሆነውን ፍጹም የሆነውን ሰው እኔን ለማብቃት ነው የተሰጡት።
እኔን ለማብቃቃት አይደለም የተሰጡት። እኔን ፍጹም ሰው፣ ኢየሱስን የሚመስለው ሰው፣ መልኩ፣ ንግግሩ፣ character ኡ በቅድስና በጽድቅ እግዚአብሔርን በመምሰል ኢየሱስን የሚመስለው። እግዚአብሔር ሌላ መልክ ማየት ስላልፈለገ ነው። በነገር ላይ ልጁን የሰጠው አይደል? በዚህ ነው መጽሐፍ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የመረጣቸውን የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። የማንን መልክ? የተወሰነ መልክ አለ አባ። የማንም ዥንጉርጉር መልክ እንድንመስል አልተፈረደብን። እንደዚህ ያበጠረ፣ እንደዚህ ያበጠረ የሆነ ገባ የኦሮሚያ ዛፍን መስለ፣ ባንዲራው ላይ ያለውን መሀል ላይ ያለውን ዛፍ መስለ በቃ እንደሱ እንድንመሳሰል አይደለም፣ ኢየሱስን እንድንመስል ነው የተጠራነው። አለቀ። በፀጉር ምናምን ከዛ የነብይ ቁርጥ የሐዋርያ ቁርጥ የለም እንደዚህ የሚባል። ኢየሱስን እንድንመስል ነው የተጠራነው። የሆነ ጎፈሬ ሰውዬ እንድንመስል አይደለም የተጠራነው። አለቀ። ጨምረን የመጣ ነው brother። ጨመረው ስንል ዲያብሎስ ውጊያውን ጨመረው። ውጊያው ስለበዛ ማልቀደስ መሰለ። በቃ አለቀ። ጨምረን የመጣ ነው። ሰይጣን እዛ ጋ ይለኩሳል፣ እኛ እንጨምራለን። ሰይጣን እዛ ጋ ያፈነዳል፣ እኛ እንቦጎቦጋለን። ምክንያቱም እግዚአብሔር ፊት የቆምንበት ጽድቃችን፣ ቅድስናችን በልጁ በኢየሱስ ክርስቶስ በተጨረሰው በመስቀሉ ስራ ላይ የታተመ ነው። ማንም እንደዚህ ፍቅ አትወስዶ፣ እንደዚህ ግንጥል አትወስዶ። ባለፈው እየነገርኩ ነበር። አንድ ወንድም አግኝቸው ነበር። ምናልባት ይገባዋል። ጠራኝና አቡና ግን የምትለው እውነት ነው አለ። እኔ በትልቅነት የማየው ነገር፣ አንተ የምታወራው ነገር ወደ ቤት አልመለስም፣ እንድመለስ ሁሉ አልገፋፋኝም አለኝ። አባ ና እንጂ አልኩት። ኢየሱስ እኮ ቤቱን ተግማምቶ አገኘው። ሽታ የከብት ሽታ የከብት ሽታ ሸቶ አገኘው። ማን? የአባቱ ቤት። ታዲያ ጥሎላቸው ሄደ? የእኛ አንበሳ ጌታ መጽሐፍ ሲናገር እንደታረደ በግ ደግሞ እንደ ይሁዳ አንበሳ የታየ፣ ታረደ በግ ሲመስላቸው የይሁዳ አንበሳ፣ የይሁዳ አንበሳ ነው ሲሉት ደግሞ የሚጨክን የሚሰባብር ሳይሆን ለበጎቹ ሕያው ነፍሱን አሳልፎ የሚሰጥ ደግሞ የመስዋዕት በግ እንደሆነ የታየው ኢየሱስ አባቱ ቤት ገብቶ ነገሮች ሲመሰቃቀሉ ጅራፍ ገመደ እንጂ ቤቱን ጥሎላቸው አልሄደም። አዎ ተግማምቷል። አዎ ተግማምቷል። ተበላሽቷል። አዎ ተበላሽቷል። ብዙ system corrupt ነው። አዎ። የኤልዛቤል spirit ነው ያለው። አዎ ሚዲያው ላይ የኤልዛቤል spirit ነው ያለው። ሰውን ማነካካት፣ ተመሳሳይ ማድረግ፣ ይሄ የኤልዛቤል spirit ነው ያለው። ነገር ግን ቤቱን ጥለንላቸው አንወጣም። ምክንያቱም የአባታችን ቤት ስለሆነ አለቀ። ኢየሱስ ጥሎ አልወጣም። ስለዚህ ጥለህ ለምን ትወጣለህ አልኩት። ደከመኛል። ኧረ brother፣ እኔ ሁሌ የምናገራት ምሳሌ አለች። ጋሽ ግርማ፣ ሁሌ የምናገራት ምሳሌ አለች፣ ልቤን የምታሞቅ። እኛ ቤት የጋሽ በሬቻ ቤት፣ የጋሽ በሬቻ ቤት ውስጥ እኔ ስገባ የምገባው እንደዚህ ሆኜ እንደዚህ ተነርቼ እንደዚህ አብጬ አንዳንድ ጊዜ ተሰፍቼ ሁሉ እገባለሁ። እዚህ ጋር ተወግቼ አንዳንድ ጊዜ እዚህ ጋር በጠርሙስ ተቀድጄ እንደዚህ እንደምታዩት በጠርሙስ ቅድድ አድርጎኝ እንዲህ ብዬ እንዲህ ብዬ እገባለሁ። ታሽጌ በበር ወጥቼ ባጠር እገባለሁ። አንዳንድ ጊዜ ይዤ እገባለሁ በድል፣ አሸንፌ እገባለሁ በድል፣ የሆኑ ሰዎች ጎድቼ እገባለሁ፣ ተጎድቼ እገባለሁ። እና brother፣ እዛ ቤት ውስጥ የምገባበት ስርዓት የቀን ስኬቴ ውጤት አይደለም። ቤት ውስጥ የሚያስገባኝ መውደቅ መነሳቴ፣ ማግኘት ማጣቴ አይደለም፣ መወለዴ ነው እዛ ቤት ውስጥ የሚያስገባኝ። ታውቃለህ፣ አንዳንድ ሰዎች አይገባቸውም፣ አይገባቸውም። መወለዴ ነው ለካ ቤት ውስጥ ያዘለቀኝ፣ የጋሽ በሬቻ ልጅ መሆኔ ነው ለካ እዛ ቤት ውስጥ ስደክምም አለው፣ ስዝልም አለው፣ ስበረታም አለው፣ ስነሳም አለው፣ ስወድቅም አለው። ውጤቱ እዛ ቤት የመቀጠሌ ጉዳይ የአቅሜ ጉዳይ አይደለም። የሆነ ትምህርት ቤት በጣም በቃ የሚፈልጉትን ያስቀመጡትን መስፈርት እስካሳካ ድረስ ነው ቤት ውስጥ የምትቀጥለው። እዛ ትምህርት ቤት ውስጥ FF ከመጣ disqualified ያደርገዋል፣ ያስወጡካል፣ በቃ እረፍ ይለዋል። የሆነ የባህሪ ጉድለት ካለብህ ከዛ ትምህርት ቤት ስርዓት ትወጣለህ። መስሪያ ቤት ውስጥ ያለ የስራ ህግ አለ። እሱን ከተላለፍክ ከስራ ትቀነሳለህ። አለቀ። እየቀረ እየቀረ እያረፈድክ ከመጣ ያሰናብቱካል። በዚህ በዚህ ጉዳይ ተሰናብታል ትባላለህ። እዚህ ቤት ውስጥ ማሰናበቻ የማይጽፍልን ቤት ውስጥ የገባ ነው በአመላችን ሳይሆን በስራው ነው brother። ቤት ውስጥ የገባ ነው ጥሩ ጥሩ ሰዎች ተመርጠን አይደለም። ይሄ ወንጌል ይባላል።
ወንጌል ይባላል። በጣም ጻድቃን ጻድቃን እስቲ ኑኑ ምናምን ጻድቃኖች ጻድቃኖች ብሎ አይደለም። እንደዚህ አለ፣ አፉን ቁርጥ አድርጎ የኔ ጌታ እንደዚህ አለ። ጻድቃኖችን ሳይሆን ኃጢአተኞችን ልጠራ ነው የመጣሁት። አባ የተጠራው ኃጢአተኛው ሕዝብ ነው። ይሄ ወንጌል ነው፣ ወንጌል ነው። ምን አይነት ኃጢአት? በደሙ የተቀደሰና የታጠበ ይመስልሃል? ኢየሱስን ይመስልሃል? ኢየሱስ ላይ የጨከነበት ያ አባት ኢየሱስ ላይ የጨከነው ለእኛ ባለው ርኅራኄ መጠን እንደሆነ ይገባሃል? ለአንቺ ባለሽ ርኅራኄ መጠን እንደሆነ ይገባሻል? ይሄ ወንጌል ነው። ኢየሱስ ላይ መዓት ሲወርድ፣ የዓለም ኃጢአት ሁሉ በእርሱ ላይ ሲሆን፣ ለምን ተውከኝ እስኪል ድረስ የጣር ድምፅ ያወጣበትን የመቃተት የሲቃ ድምፅ እስኪያሰማ ድረስ ኢየሱስ ያለበት፣ ሰቃየበት፣ የወረደበት፣ የተዋረደበት፣ በፈጠራቸው ራሱ ባበጃቸው እስትንፋስን በውስጣቸው ባስቀመጠባቸው እጆች የተጠፈጠፈበት፣ በችንካር የተቸነከረበት፣ ጎኑን በጦር የተወጋበት፣ የሾህ አክሊል ያደረገበት፣ መዘባበቻ ሆኖ እርቃኑን መለመላውን አስቀምጠው ሲተፉበት፣ እስቲ ራስህን አድን ያሉት እያሉ ሊያድን የመጣውን ስለማዳኑ ሲዘባበቱበት፣ የሚያም ሆምጣጤ ሲያጠጡት ሲል ኢየሱስ በመስቀል ላይ የጣርን የስቃይን የሞትን የውርደትን ጥልቀት ሲዋረድ ያ ኢየሱስ ላይ የመጣው ውርደት መጠኑ መጽሐፍ ፊልጵስዩስ ምዕራፍ 2 ላይ ሲናገር ያለ ልክ ዝቅ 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 አለ። ምንድን ነው ያለ ልክ? ልክ የሚባል የለውም ዝቅታው። ከልክ ያለፈ ዝቅ አለ። ከልክ ያለፈ ተዋረደ። ከልክ ያለፈ ራሱን አጣ ኢየሱስ ራሱን ከልክ ያለፈ፣ ከልክ ያለፈ። ይሄ ከልክ ያለፈ የእሱ ውርደት የሚነግረን ከልክ ያለፈውን ፍቅሩን ነው። ታውቃለህ? አሃ የውርደትህን ያክል ትወደኛለህ። የተዋረድከው ምን ያህል ነው? ያለ ልክ። ስለዚህ ምን ያህል ነው የምትወደኝ? ያለ ልክ ነው የምትወደኝ። አለቀ። አባ ያለ ልክ ነው የሚወደኝ። ያለ ልክ ነው የሚወደኝ። ማን ያለ ልክ የሚወደኝ? ያለ ልክ ዝቅ ዝቅ ያለልኝ ነዋ። ስለዚህ እዛ ቤት ውስጥ የምቀጥለው ልጅ ሆኜ ነው። አባ ፓስተር ሆኜ አይደለም። ሰማይ ስንገናኝ በነገር ላይ ፓስተር እከሌ ምናምን አንባባልም፣ አንባባልም። ልብሳቸውን በበጉ ደም ያጠቡ ከነገድና ከቋንቋ የተዋጁ የታረደው በግ ታርደሃልና ታርደሃልና ሕዝብን ከነገድ ከቋንቋ መንግስትን ለራስ አድርገሃልና ለአባት አድርገሃልና። እዛ ሰማይ የምንግባባበት የምናወራበት ቋንቋ የኢየሱስ ክርስቶስ ያለ ልክ ዝቅ ዝቅ ማለት መታረድ መስዋዕት መሆኑ አለቀ። ስለዚህ የተወደድንበትን ልክ የማያውቁ ሰዎች ናቸው ልጅነታችን እንደ ካርድ የሚፋቅ የሚመስላቸው። አባ ልጅነቴ ካርድ አይደለም፣ አይፋቅ። ፍቋቸው፣ ተባብር፣ በእጅ ብልጫ ወንድሞች አይደለም መርጠው ልጅ ያደረጉ። ኢየሱስ ያድናል። ጌታ ነው የኔ ጌታ። እና እኔ በዚህ ፍቅር ተይዣለሁ፣ በዚህ ፍቅር ተይዣለሁ። አንድ ቀን የወንድማችን ልደተ ቃል እንዲህ ዱላ ምናምን እዚህ ሚዲያ ላይ ሲበዛብኝ ተመልክቶ፣ ክርስቲያን ወገኖቼ ሲወጋግሩኝ ተመልክቶ፣ ና ና ወንድሜ፣ እናት ቤተ ክርስቲያን ኦርቶዶክስ ትወዳለች፣ ታቅፋለች፣ በቅንነት ነው ያለኝ። በቃ ሰው ያለበት ትክክል እንደሆነ ነው የሚያስበው። ምንም አልተሳሳተም። ልደተ ቃል ና ምናምን አለ። ና እቺ ቤተ ክርስቲያን ታቅፋለች፣ የምትጠላው ነገር እዛ የለም እዚህ ምናምን ብሎ ጠራኝ። ያው እዛም እዚህም አይነቱን የቀየረ ችግር ይኖራል። እንደውም እኛ ከእንትን 16ኛው ምናምን ላይ ስለሆነ የመጣ ነው። ስንመጣ የመጣንበት አጭር ስለሆነ ችግራችንም እንደ ክፍለ ዘመኑ አጭር ይመስለኛል። ያው ረዘም ያለ ችግር ያለ እዛ እና ጠራኝ። እንደዚያ አይደለም ተራ ምዕመን ቀርቶ የአብያተ ክርስቲያናት መሪ፣ ከዛ የካውንስሉ መሪ በቃ ሂድልን ጴንጤ አይደለህም አንተ ውጣልህ ውጣልህ ከጌታ ቤት ውጣልህ ቢሉኝ Brother፣ እናንተ አይደላችሁ ጴንጤ ያደረጋችሁኝ፣ እናንተ አይደላችሁ ወንጌላዊ አማኝ ያደረጋችሁኝ። በመስቀል ላይ የተሰራውን ስራ በክርስቶስ ኢየሱስ በማመኔ በመቀበሌ ነው በህይወት መዝገብ ላይ ተመዝግቤ ልጅ የሆንኩት። ማንም sponsor by አድርጎኝ አይደለም የእግዚአብሔር ቤተክርስቲያን የተጨመርኩት። በማንም ክፍያ አይደለም፣ በማንም ክፍያ አይደለም። ማንም ሰው ገፍትሮ ሊያስወጣው የማይችል የገባንበት የፍቅር ልክ አለ። ኢየሱስ ነው ያስገባ። እዚህ ይላችኋል። አሁን አንዳንድ ሰዎች በቤተ ክርስቲያን ተበደልን ምናምን ብለን፣ በቤተ ክርስቲያን ተበደልን ምናምን ብለን እንወጣለን። እኔም ወጥቼ አውቃለሁ። አንድ ፓስተር ተናገረኝ ብዬ በነገር ላይ mic አስቀመጥኩኝ፣ ወጣው ወጣው፣ በዛው ራሴን ያገኘሁት ጫት ሰፈር ነበር በልጅነቴ በሞኝነቴ። አሁን አንድ ነገር ገብቶኛል። እዚህ ቤት ውስጥ የቀላቀለኝ ልጅ ያደረገኝ መስቀል ላይ የተሰራው የመስቀሉ ፍቅር ነው እንጂ የማንም ይሁንታ አይደለም። ስለዚህ ቤተ ክርስቲያኑ ሲቀላቀለኝ እኔን የመሰሉ ሰዎችን በደሙ አጥቦ ጠርቶ ነው እኔንም ከነሱ ጋር ይቀላቀለኝ እና በጣም ቆንጆ ሽቶ የተቀባ የሚያብረቀርቅ ሰው አጠገብ የተቀምጦ ሳይ እኔና እሱ እዛ ህብረት ውስጥ ቤተክርስቲያን ውስጥ በአንድነት የተቀመጥንበትን እውነት ሳስብ ከኔ ይበልጣል ብዬ አላስብም። እሱም ኃጢአተኛ ነው፣ ኢየሱስ ነው የጠራው። እኔም ኃጢአተኛ ነኝ፣ ኢየሱስ ነው የጠራኝ። አለቀ። የሆነ የሚያምር ስብከት የሚሰብክ፣ ንግግሩ በጣም የሚያምር፣ እጅግ የተሳካለት ሰባኪና አስተማሪ መድረክ ላይ ስመለከት ከኔ ይበልጣል ብዬ አላስብም። ለምንድን ነው የማላስበው? እሱም እኔም ከጨለማ ወደሚደነቅ ብርሃን አይደል ወደ ፍቅሩ ልጅ መንግስት በክርስቶስ በኩል ነው የፈለስነው። አለቀ አለቀ። እዚህ ውስጥ ምን አለ ያልኩት፣ በቃ መስቀል የተጨረሰ እውነት ነው ያለ። መስቀል ላይ የተጨረሰ እውነት ነው። ያ ስል ታላላቆቼን አላከብርም እያልኩ አልታዘዝም እያልኩ አይደለም። አይደለም አለ። እግዚአብሔር የባረካቸው ኃላፊነት የሰጣቸው ቤተክርስቲያን የሚመሩ ሰዎችን submit ማድረግ፣ መታዘዝ፣ እነሱንም ማድመጥ ትክክለኛ መጽሐፍ ቅዱስ ያካሄድ ነው። ይህ ግን ልጅነታችንን በማያስነካ መልኩ ነው እና በዚህ በጣም ልትጽናኑ ይገባችኋል ብዬ አስባለሁ። እና እንኳን ወንድሜ ሆንክ፣ ጆዬን የወጣው እንኳን ወንድሜ ሆንክ፣ ወንድሜ የሆናችሁት ኢየሱስ ወደ ፍቅሩ ጠርቶን ወንድማማች ያደረገ። ግርምሽ በጣም በብዙ experience የምትበልጠን ታላቃችን የሆንክ፣ በብዙ ቤተሰብህም በብዙ ነገር የምትበልጠን ግን ወደዚህ ወደ ልጁ ወደ ፍቅሩ መንግስት ጠራንና ወንድም በለዋል። እኛስ ይላሉ እናንተንም ወዳጆቼ ፊት ለፊት ያሉት ለምሳሌ ስለሚቀርቡ ነው። ከነ አቡ ጋር፣ ከነ ጸግሽ ጋር፣ ከነ ብሩ ጋር፣ ከነ ቤኪ ጋር አስቀመጠን። ታውቃላችሁ፣ ጠላቶች የነበርነውን አስታረቀን። እንዲህ በዓለማዊ እኮ መንፈስ ብንታይ እኮ ወይ በዘር እንናናቃለን፣ ወይ በእውቀት እንናናቃለን፣ ወይ በስልጣን እንናናቃለን፣ ወይ በሀብት እንናናቃለን። በመካከላችን ልዩነት ነበር። አሁን ግን ልዩነቱን አጠፋው፣ ልዩነቱን አጠፋው። አሁን ከልዩነታችን የበለጠ ጎልቶ የሚታይ በሰማይ የምንቀጥልበት ህብረት ተሰጥቶናል። ልጅነት ይባላል። በክርስቶስ በማመን የተገኘ ልጅነት። በቃ ይህንን ማሰብ ክርስትናን ያስቀጥላል። እና እኔ የማናያቸው የሚጸልዩልን እናቶች አሉ። ጌታ ምንም በቃ ሸክም ያልሰጡ መጥተው እንትን እኔ እኮ በእኔ ጸሎት እኮ ነው ምናምን የማይሉ እንደው ሊሞቱ ሁሉ ይችላሉ። አንዳንዶቹ በነገራችን እየጸለዩልን ሊሞቱ ይችላሉ። እንደሚጸልዩልን ሳናቅ ቀብራቸው ላይ ሳንደርስ ሁሉ የሚሞቱ ሰዎች አሉ። የሆነ እግዚአብሔር ልባቸው ውስጥ አስቀምጦን የሚጸልዩልን አባቶች አሉ፣ ወንድሞች አሉ። በቃ ሸክም የሰጣቸው በተለየ መንገድ ስለኛ የሚማልዱ አናቃቸውም እኮ። ይሄ ክርስትና ውብ ነው፣ ውብ ነው። እኔ ጥላሸቱ አይደለም የሚታየኝ፣ ጥላሸቱ አይደለም የሚታየኝ። የሆኑ ሰዎች ምናምን guest ላይ ምናምን ሲሉ ያ ድምፅ አይደለም የሚጎላብኝ፣ የግርምሽ ድምፅ ነው የሚጎላብኝ። እፈልግሃለሁ፣ ጨንቆኛል፣ ቸግሮኛል ስለው መኪናውን አስነስቶ ከደብረ ዘይት የት ነህ ብሎ የሚመጣው ያ ፍቅር ተጓል ለዚህ ታች ላይ እኔ በቃ ፈልግ እንድታግዘኝ እፈልጋለሁ፣ እንድትረዳኝ እፈልጋለሁ። ክፍያ አይደለም ከኋላ ያለው ወንድምነት ነው ከኋላ። እኔና ተጉ በምን እንገናኛለን? እሱ ሳለም ሩቅ፣ እኔ እዚህ ሰፈር ምን ያገናኘን?
አላየ የታሰርንበት የማይበጠስ የዘላለም ተጋመድንበት ገመድ አለ። ወንድሜ ይላለሁ፣ እህቶቼ ይላለሁ። ለምን እህትነት ነው። በነገራችን ላይ የበሬቻ ልጆች አሉ፣ እታች አለች፣ sister ም አለች እዚህ ታች አሉ። በጌታ ስለሆነች የዘላለም ናት እህቴ፣ የኔ እህት በጌታ ስለሆነ። በጌታ ያልሆኑ ወንድሞች ምናምን ቢኖሩኝ ታውቃላችኋ፣ ከነሱ የበለጠ ከስጋ ወንድም የበለጠ የእናንተ ወንድምነት ለዘላለም እንደሚቀጥል። አንዳንድ ወንድሞቻችን መንፈሳዊ ወንድሞቻችን ከስጋ ወንድሞቻችን ሁሉ ይልቅ ወንድምነታቸው ለዘላለም ነው። ጌታን ካላመኑ ወንድሞቻችን ወንድምነታቸው ስጋ ወደ አፈር እስኪገባ ብቻ ነው። በስጋ ነው ወንድማችን ሊሆን በቃ አለቀ። ስለዚህ ግርምሽዬ ታላቅ ወንድሜ ስለሆንክ እድለኛ ነኝ። ይህንን እናገራለሁ። ማንም ምንም ሊል ይችላል። ምን በጣም የተከበርክ ሰው ነህ፣ ግን አብሬ እንደ ተራ ሰው ትሞለጫለህ። ምድር ላይ በጣም ትልቅ ነገር ያለ ሰው ነው። ግን የሆነ ወንድም ታውቃለህ፣ ወንድም ባለስልጣንም ቢሆን ሰፈር የሆነ የሚያጨስ ወንድም ተገኝቶ፣ የሚቅም ወንድም ተገኝቶ፣ ወይም የአንዳንድ ተራ እጅ የእጅ አመል ያለው ሰው አለ እያነሳ ከሆነ የኮሎኔል እከሌ ወንድም እኮ ነው የሚባለው። ኮሎኔል እኮ ሀገር እየጠበቀ ነው። ሀገር እንዳትዘረፍ፣ ድንበሯ እንዳይዘረፍ እኮ ተምሮ ሰልጥኖ ማዕረግ የያዘ ሰው ግን ወንድሙ ነው። በቃ እየሰረቀ ወንድሙ ነው። አብሮት ይሰደባል። እዚህ ጋር ግን እየተሰደብን ያለንበት እውነት ደስ ይላል። ኢየሱስ ነው። ኢየሱስ ስሙን ከዘይት ይበልጣል ነው ጥሉ። የተሰጠን ትምህርት አለ እንደ ወንጌላዊ፣ ከዛ ትምህርት ማንም አልፍም ነው እያለን ያለነው። አለቀ። እና በዚህ በጣም ነው celebrate የምናደርገው፣ celebrate ከዛ አንድ ደግሞ አለ አይደል እንዴ ወንድም ጋሽ ያለን አይደል የሞተልን፣ በጣም ነው ደስ የሚለኝ። ወንድሞቼ ሊለን አያፍርም ይላል። አንተ እኔ በሆነ አፍራለሁ። እኔ በዛ ደረጃ አይደለሁም፣ ልሆን አልችልም፣ የሚታሰብም አይደለም። እኔ በሆነ አፍራለሁ። እሱ ግን ወንድሞቼ ሊለን አያፍርም። በስጋና በደም እንደኛ በነገር ሁሉ ተካፍሏልና ወንድሞቼ ይለናል። አንተ ታላቅ ወንድሞች አለ። ለዚህ ነው እርሱ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የመረጣቸውን የልጁን መልክ እንዲመስሉ ወስኗል። ኢየሱስ ይባላል። የእግዚአብሔር አብ የባህሪ ልጅ፣ የዘላለም መንግስትን አብ የሚያስገዛለት፣ ምድርና ሰማይን በስልጣኑ ቃል ደግፎ ያኖረ፣ ለመኖሩ ጅማሬ የሌለው፣ ከአብ ጋር በስልጣን የሚስተካከል፣ ነፍሳችንን የተቤዣት ቤዛችን ኢየሱስ ክርስቶስ ይባላል። ይሄ የወንጌላችን ማዕከላዊ ሀሳብ ነው። በቃ ኢየሱስ ነው ማዕከላዊ ሀሳብ። እግዚአብሔር ይመስገን። አብ ፍቅሩን የገለጠበት፣ መንፈስ ቅዱስ ፍቅሩን ያተመበት የአንድ አምላክ የፍቅር ልጆች ነን። አለቀ። ሌላ ነገር አይደለም ያለ። ስለዚህ ደስ ልትሰኙ ይገባቸዋል ብዬ አስባለሁ። ስለዚህ እግዚአብሔር ሆይ ተመስገን የሚለውን ወንድማችን የጋበዘን መዝሙር ጋብዛችኋለሁ። እንዘምራለን ዛሬ። እኔ በጣም ሰሞኑን እንደ ሰሞኑ ደስ ብሎኛል። የክብር መንፈስ ነው ያገኘኝ። ጌታ ነው የምላችሁ። ይህንን ደግሞ የምነግራችሁ በጣም ደስ እንዲላችሁ፣ በጣም ደስ እንዲላችሁ ነው። ሁሌ ቀስት የጎታቹን ጉልበት ያክል ወደኋላ ሲወነጨፍ ነው ወደፊት የሚሄድበት ርቀት የሚወሰነው። እና ደስ ይለኛል እንደዚህ የምንጎተትበት ጉልበት በጣም ጠንካራ ስለሆነ ደስ ይለኛል። እንደው ልፍስፍስ እጅ አለመግባታችን ደስ ይለኛል። እንደኋላ ስንጎተት ወደፊት ልንሄድ ነው። ወደፊት ከሄድን ደግሞ ልጁን ወደ መምሰል ነው፣ እግዚአብሔርን ወደ መፍራት ነው እንጂ ማንንም ሰው የማዋረድ ፕሮግራም የለንም። ጌታ ይባረክ። እግዚአብሔር ሆይ ተመስገን።
ወንድምነት መዝሙሩን ከመክፈት በፊት ስለ መማፀኛ ከተማ ከዚህ በፊት በመንገድ እየሄድክ ያወራኸውን በመማፀኛ ከተማ ውስጥ ሁላችንም አንድ የሆንበትን ማንም ከማንም የማይበልጥበትን እሱን ትንሽ ብታደርገው ብታብራራው ብዬ ነበረና ያ የመማፀኛ ከተማ ውስጥ እንደምታውቁት በብሉይ ኪዳን ዘመን ካህኑ እስካለ ድረስ ሰዎች ኃጢአት የትኛውንም ኃጢአት ቢሰሩ እዛ የመማፀኛ ከተማ ውስጥ ይገባሉ። እዛ የመማፀኛ ከተማ ውስጥ የሚገቡት በዛ ዘመን አጥፍተው ትልቅ ኃጢአትም ሰርተው ቢሆን እዛ ከገቡ ማንም አይነካቸውም። ምክንያቱም ካህኑ እስካለ ድረስ።
የእኛ ደግሞ የአሁኑ የአዲስ ኪዳኑ የመማፀኛ ከተማችን ጌታ ኢየሱስ ነው። ሁላችንም አንድ አይነት ነን። ማንም ከማንም አይበልጥም። እኔ ከጋሼ በእድሜ ይበልጠኛል፣ ግን በመማፀኛ ከተማ ውስጥ ግን አንበላለጥም፣ እኩል ነን። ጋሼም እኔም አቤላም ብሩዬም ሙለታም እኩል ነን በዛ በመማፀኛ ከተማ ውስጥ። ይህንን እንደውም ከእኔ ይልቅ በደንብ ደግሞ ወንድምነት ቢያብራራው ደስ ይለኛል። ምክንያቱም የእሱ መገለጥ ስለሆነ ከዚህ በፊት ስለሰማሁት። ቀጥል አቤላ።
የቃሉ መገለጥ ነው ኃይልሽዬ። የመማፀኛ ከተማዎች አሉ እስራኤል ውስጥ የተሰሩ፣ ድንገት ሰው እጃቸው ላይ ያለፈ ወንጀል የሰሩ በቀለኛ ሰው የሚያሳድዳቸው ሰዎች በተመረጡ የእስራኤል ከተሞች የሚገኙ የመማፀኛ ከተማ የሚባሉ ቦታዎች አሉ እና ጠላታቸው ከኋላ እየተከተላቸው እያሳደዳቸው ደም ሊመልስ ደም መላሽ ሊባል በነሱ እያሳደዳቸው በሚሄድበት ሰዓት ሮጠው እንደምንም ተሰባብረው ያቺ የተወሰነችዋ የመማፀኛ ከተማ የምትባል ከተማ ውስጥ ቦታ ውስጥ ከገቡ ገዳያቸው ከዛ ካልወጡ በስተቀር ሊገላቸው አይችልም። ይሄ ሙሴ የሰጠው ትእዛዝ ነው ለእስራኤላውያን እንደ ሕግ ሆኖ የቀረ ማለት ነው። እና እዛ የመማፀኛ ከተማ ውስጥ እንደው ድንገት አንድ ወንድም ዞር ብላችሁ ብትመለከቱ ያ ወንድም እዛ ከተማ ውስጥ የሚያኖረው የተሻለ ብቃቱ አይደለም። ልክ እንዳንተ፣ ልክ እንደኔ፣ ልክ እንደሌላው ሰው የሆነ ገዳይን ሸሽቶ ለመትረፍ ነው የገባው። አለቀ። የመማፀኛ ከተማችን በአዲስ ኪዳን ኢየሱስ ይባላል። ኃጢአትን ሮጠን ያመለጥንበት፣ አመፅን ሮጠን ወደ ፍቅሩ ሮጠን ያመለጥንበት ኢየሱስ ጌታ ነው። እዚህ የመማፀኛው ከተማ ኢየሱስ ውስጥ የገባን ሰዎች ብንተያይ በተሻለ ብቃት አይደለም የገባ ነው። ከሱ ውጪ ብንወጣ ገዳያችን ሊገለን የሚጠብቀን፣ ከሱ ውጭ ከወጣ ልንሞት ቀጠሮ የተያያዘልን፣ ከሱ ውጭ ከወጣ ልንጠፋ የተቀጠረልን፣ እሱ ውስጥ ግን ህይወትን ቀጠልን። ህይወት ደግሞ ስንቀጥል ተገብቶን አይደለም፣ እዛ ውስጥ ገብተን ተገብቶን አይደለም በህይወት የኖር ነው። መማፀኛ ከተማ ውስጥ ገብተን የኖር ነው። ስለተገባን አይደለም፣ ስለገባን ነው። ከተማ ውስጥ ከተማው ነው ያኖረን፣ ከተማው ነው ህይወት ህልውናችንን የሰጠን። እዛ ውስጥ መግባታችን ነው። የመማፀኛ ከተማችን ነው ኢየሱስ። እዛ ከተማ ውስጥ ማንንም ማንንም ቢያይ አምልጦ ነው የገባው። ሁሉም አምላጭ። እኔ ጋሽ ግርማን ሳየው መማፀኛ ከተማ ኢየሱስ ውስጥ አምልጦ ነው። ከየት? ከጨለማ። ቀድሞ ጠላቶች ነበራችሁ ይላል። አሁን ግን በክርስቶስ የእግዚአብሔር ምን ወዳጆች ናችሁ። ቀድሞ ምኖች ነበራ? ባላጋራዎች ነበራችሁ። አሁን ግን የእግዚአብሔር ቤተሰቦች ናችሁ፣ ወዳጆች ናችሁ። አለቅ። የመማፀኛ ከተማችን ኢየሱስ መማፀኛችን ነው። አምልጠን ከጠላቶቻችን ተሸሽገን የገባንበት መማፀኛችን ነው። ይህ ደስ ሊያሰኘን ይገባል ወዳጆች፣ ይህ ደስ ሊያሰኘን ይገባል። እዛ ውስጥ ገብተህ ሹመት አግኝተህ የሰራ ከሆነ፣ መጋቢ ከሆንክ እዛ ውስጥ በቃ የገባው በቃ የመማፀኛው ከተማ ውስጥ ነው ጸጋ የተሰጠክ እንጂ ከዛ ከመማፀኛ ከተማ ከወጣ ገዳይ እየጠበቀህ አለቀ አለቀና እንኳን የኢየሱስ ሆነ። Thank you ወንድም አለ። ባላችሁበት ይህንን ዝማሬ ስትሰሙ ጌታ የሰጧችሁን እህቶች፣ ወንድሞች፣ የጸለዩላችሁን፣ ደህንነት ያስተማሯችሁን፣ እግዚአብሔርን እንድታውቁ ዕድል የሰጧችሁን፣ ያዘናችሁ ጊዜ እኔ አንዲት እህት አለች አዲስ ኪዳን ካህናት ያለች፣ በቃ የሆነ ጊዜ ላይ ተስፋ ቆርጬ አለቀስኩኝ፣ ከፍቶኝ አለቀስኩኝ። እሷ ጋር በመኪና ታመጣኝ ነበረ። ኃይሌ ጋርመንት ነው ቤቷ እና ወደ ላፍቶ ታመጣኝ ነበርና አለቀስኩኝ። ከዛ መኪናዋን ወደ ዳር ይዛ ቆማ ጸለየችልኝ። አባ አባ አዝኗል ወንድሜ፣ አጽናነው፣ አበርታው፣ አጠንክረው፣ አብረኸው ቁም። አንተነ ልብን የምትጠግነው፣ አንተነ የልብ ወዳጅ፣ አንተነ በቃ አልቻለም፣ ደክሞታል፣ ወንድሜን በጸጋ ደግፈው ብላ ጸለየችልኝና ሀዘኑ ሲለቀኝ ይሰማኝ ነበር እየጸለየችልኝ፣ በቃ ሲሆነ ሸክም ሲለቀኝና thank you በቃ እሷን ላመሰግናት እወዳለሁ። ላታየው ትችላለች፣ ግን በቃ ጸለየችልኝ አንድ ቀን። የሆኑ ሰዎች አጽናንተውናል። የሆኑ ሰዎች የፍቅር ስጦታ ሰጥተውናል። የሆኑ ሰዎች መክረውናል። የሆኑ ሰዎች አገልግሎታችንን ደግፈውታል። ሙሴን በግራና በቀኝ እጁን እንደደገፉት ሰዎች ማለት ነው። ሙሌ ካሜራን ጠረገው እያሉ የጆዬ ደመና ላይ ያለ ነው የመሰለ ጉሙ የመጣ መሰልከው። ጆዬ እወድሃለሁ አንተን ስለሰጠኝ። እኔ አሁን ከጆዬ ጋር በጣም ደስተኛ ነኝ በእውነት።
አንድ ጊዜ በቃ ዛልኩኝ፣ ታውቃለህ፣ እርግማኑ ምናምን በዝቶ ዛልኩኝ፣ ድዝዝ አልኩኝ፣ መንፈሴ ሁሉ ደነዘዘና ጆዬ በቃ ደክሞኛል እንጸልይ አልኩት። እንጸልይ፣ ከአንተ ጋር መጸለይ እፈልጋለሁ አልኩት። ከዛ ሄድን፣ ዱከም ሄድን። የሙሉ ወንጌል የመጸለያ እንትን አለ፣ ምሽግ ቦታ አለ፣ የጸሎት ስፍራ። እዛ ውስጥ ገባን። 5 ቀን ጸለይ፣ በቃ ጸለየልኝ፣ እየጮኸ ጸለየልኝ። 24 ሰዓት ቀንም ሌሊትም እዛው ሳንወጣ ተጸለየ። ከዛ ስወጣ ንስር በከፍታ ራሱን ግንጥልጥል አድርጎ ኃይሉን እንደሚያድስ እግዚአብሔርን በመተማመን በጸሎት ስለጠበቅ ነው ኃይላችን ታድሶ ወጣና ከዛ በኋላ ተጫጭኖኝ አያውቅም። ሲረግሙኝ ራሱ ምንድን ነው ነው የምለው። እችን ላሳያችሁ፣ ምንድን ነው ነው የምለው። እንደዛ ቆይ ቆይ፣ እችን ላሳያችሁ፣ እችን ጎላ ብዬ ላሳያችሁ፣ ጎሌ እመልሳለሁ። ምንድን ነው ነው የሚሉ እርግማን ስሰማ ምንድን ነው ይሄ ደግሞ ነው ምንድን ነው? ለምን ጠነከርኳ? የዛ ጊዜ በጸለይ ምንድን ነው እዚህ ጋር ደግሞ የሆነ ግድግዳ ተደግፋችሁ አቧራ ሲነካችሁ አለ ምንድን ነው ትላላችሁ። ባለሱቁ ዱቄት መዝኖ ከመዘነበት ዱቄቱን ከመዘነበት ከፌስታሉ ሲወጣ እና መመዘኛው ላይ ሲሆን እንደዚህ እንትን ቀን ሰራተኛ ቀን ሰራተኛ ና ተሸከመው ምናምን አይደለም የሚለው፣ ብድግ ያደርገውና መዝኖ ዱቄቱን ከሰጠ በኋላ በፌስታል ለደንበኛው የቀረውን ዱቄት ያነሳውና ነው የሚለው እና ሚዛናችን ላይ ሳንፈልግ የፈሰሱ ዱቄቶች ካሉ እፍ ነው የምንላቸው ነው የሚለው። በቃ ዱቄት ነው። በቃ አንዳንዱ ነገር በቃ ዱቄት ነው እና ምንም በቃ እና ይሄንን እንድናገኝ እንዲቀለን ሸክማችን እንዲቀለን ሸክማችን ከላያችን ላይ እንዲነሳ በጸሎት ያገዙ በቃል ያበረቱን ሳናቃቸው የጸለዩልን ሰዎች አሉ። እግዚአብሔር የተመስገን እነሱን ስለሰጠን የምንለው አሁን ኢየሱስ ክርስቶስ ያድናል። ሙሌን ስለሰጠኝ ወንድሞቼን ስለሰጠኝ እና ዱቄቶቹን እፍ በሉ። በጣም ድንቅ ዝማሬ ነው። እግዚአብሔር ይባርክሽ ልሽዬ፣ እግዚአብሔር ይባርክሽ እህት እንወድሻለን፣ እናከብርሻለን። ከጆዬ አገልግሎት ከጆዬ ጀርባ አጥንት ሆነሽ ታውቂያለሽ። ስጋ ሞኝ ነው። ያለ ጀርባ አጥንት ከፊት ለፊት ያለ የትኛውም ስጋ ቆሞ መሄድ አይችልም፣ እግር መንቀሳቀስ አይችልም። እና ከኋላ ስላለሽ በጸሎት ስለምደግፍ ስለምታበረችው በዚህ ሁሉ ነገር ውስጥ አብረሹ ለመሆን ስለጀገንሽ ስለቆረጥሽ ስለ አንቺ እግዚአብሔር እናመሰግናለን። እንወድሻለን። በጣም ስላየሁሽ ደስ ብሎኛል። እሑድ ዕለት ደግሞ ሰርጌ ነው ዛሬ አብረን ስለምንል እንገናኛለን። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ሰርግ አለን። በነገራችን ላይ እዚህ ውስጥ ያልተጋበዛችሁ ምንም ልንረዳችሁ አንችልም። እኛ ሰርግ ያለብን ሰዎች ነን። ጌታ እንግዲህ ለማናት እንኖር። ተባረክ አባ ሙልዬ የምትለው ነገር
ተባረኩ፣ ዘመናችሁ ይባረክ። መዝሙር 20ን ብታነቡልኝ ደስ ይለኛል። ለዚህ ለተወደዱ ቅዱሳን ሕዝቦች መዝሙር 20 ቢነበብላቸው የያዕቆብ አምላክ ረድኤቱን ይላክልህ የሚለው የለመንከውን ይስማ የሚለው እነኚህ ለተወደዱ በዚህ platform ላይ ያየናችሁ ከዚህ በፊትም የነበራችሁ እህቶች ወንድሞች ስማችሁን ብጠቅስ ደስ ይለኛል። በዚህ platform ላይ ስታገለግሉ የነበራችሁ ታላላቅ አባቶች እንዲሁም እህቶች እንዲሁም ደግሞ ወጣቶች እንደኛ እግዚአብሔር ዘመናችሁን ይባርክ። እናንተን ስለሰጠን ደስ ይለናል። እኛ ክርስቲያኖች ነን፣ መልሳችን እንደ ክርስቲያን ነው። ስለዚህ ዳጊ እግዚአብሔር አንተን ስለሰጠን የተባረከ ይሁን። ኤርሚ አንተን ስለሰጠን የተባረከ ይሁን። ዳንኤል ለሁሉ አንተን ስለሰጠን የተባረከ ይሁን። ብሩኬ፣ ሌሎቻችሁ እህቶች ወንድሞች፣ ያኔ የነበረው ያ ድባብ እንዲመጣ ከሚፈልጉ ሰዎች መካከል ነን እኛ። በእናንተ አናዝንም፣ ምክንያቱም ወንድሞቻችን በጣም ነው የምናከብራችሁ። እግዚአብሔር እናንተን ስለሰጠን በዚህ platform ላይ እግዚአብሔር ዘመናችሁን ይባርክ። እሱን ቃል አንብብልኝ ወንድምነት።
የረሳቸው ሰዎች አሉ። ዳንኤል ይልማ፣ ሃኔል፣
እሺ።
የረሳቸው ወገኖች አሉ፣ ብዙ ናቸው። ቴዳ፣ ቴዲ፣ ቴዎድሮስ ደመላሽ የረሳቸው ሌሎችን እነ በሪሾ፣ ነቃላብ፣ ኤፍሬም ባለጊዜው፣ ሌሎችም በጣም ብዙ ሰዎች አሉ። እግዚአብሔር ባሉበት ዘመናቸውን ይባርክ። ሁሉም ጌታ ኢየሱስ ይርዳቸው፣ ያግዛቸው። ይሄንን ቃል ስናነብ ለሁሉም የሚሰራ ነው። ዜድ okay፣ እሺ፣ መዝሙር 20 በቅንፍ 20 በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ።
ከመቅደሱ ረድኤትን ይላክልህ፣ ከጽዮን ያጥናህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድህ ሁሉ ይፈጸምልህ። በማለዳ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። ከሰማይ መቅደሱ ይመለከታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራህንም ቀን ስማን። አሜን። ይህን ይመስላል። የምትመርጠው ዝማሬ ካለ ወደ አንተ ተመልሻለሁ። ሙሌ፣ የምትመርጠው ዝማሬ የምትነግርን ነገር ካለ መቀጠል ይቻላል። ውስጣችን የፈሰሰ መንፈስ ነው ያለው፣ መልካም መንፈስ፣ አየሩ መልካም ነው።
አዎ፣ እኔ እንግዲህ መዝሙሩ ካለው ከዛ የተሻለ ቋንቋ ኑሮኝ ለመግለጽ እቸገራለሁ። እንግዲህ ጌታ ኢየሱስ ይባርካችሁ። ማለት በዚህ ሚዲያ ውስጥ ብዙ ነገር አትርፌያለሁ። ብዙ እህቶች ወንድሞች፣ ማለትም ባላውቃችሁም actually እህቶች ወንድሞች ናችሁ በክርስቶስ ኢየሱስ ባላችሁበት ማለት ነው። ከተዋወቅን በኋላ አይደለም እህትነቱና ወንድምነቱ የመጣው። ግን ደግሞ ያው እህት ወንድምህን ማግኘት actually እኛ ሰዎች ነን። ሰዎች ነን ማለት እንዝላለን፣ እንደክማለን። ምንም እንኳን በክርስቶስ ኢየሱስ የዳን ብንሆንም አንዳንድ ነገር ግን ወደኋላ ምን የሚጎትት ነገር፣ ልብን የሚያዝል የሚያወርድ ነገር፣ አንዳንዱ ተስፋ ሊያስቆርጥ ሁሉ የሚመስል ወይ የሚችል፣ ተስፋ ሊያስቆርጥ ሁሉ የሚችል፣ አንዳንዱ ደግሞ ከመንገድ አቋርጠህ እንድትወጣ ሁሉ ሊያደርግ የሚሞክር፣ መንገዱን እንድትተወው አገልግሎቱንም አንዳንዴ ክርስትናውንም ጭምር ማለት ነው እንድታስቆም የሚያደርግ ችግሮች፣ ፈተናዎች፣ ግፊያዎች፣ ድንጋይ ውርወራዎች፣ እንደዛ አይነት ነገሮች ይኖራሉ። እና እነዚህ ነገር ቢኖሩም ደግሞ እነዚህ ነገር ብቻ አይደለም እዚህ ሚዲያ ላይ ደግሞ ያለው። ብዙ የሚወዱን፣ ከነድካማችን የሚሳሱልን፣ የሚወዱን፣ የሚጸልዩልን፣ የሚያግዙን ብዙ ደግሞ እህቶች ወንድሞች፣ በምክር አይዞህ፣ በርታ፣ ጎበዝ፣ ጀግና፣ በቃ ጥሩ ላይ ነህ፣ ጌታ ኢየሱስ ይባርክህ የሚሉ የሚያበረታቱ እህት ወንድሞችን ደግሞ ማግኘት በጣም ትልቅ እድል ነው። ምንም አይነት አማርኛ ብጠቀም ይህንን ለማብራራት አልችልም። ምንም አይነት ቃላት ብጠቀም ግን ስለ እህቶቼ ስለ ወንድሞቼ ስላገኘኋቸው በጣም ደስተኛ ነኝ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። ደግሞ ገደብ የሌለው ነው መውደዱ፣ ፍቅሩ እንዲው unconditional ም ነው። ከዛ ደግሞ unlimited ም ነው። Limit የሆነ አይደለም እና በጣም ነው የምወዳችሁ ከልቤ። ስለ እናንተ እግዚአብሔርን አመሰግናለሁ። በጣም ደግሞ ደስተኛ ነኝ። እውነት ለመናገር አትርፌያለሁ ማለት እንግዲህ እንወቀጣለን አይደለ? ማለት ብዙ ድንጋይ አለ አይደለ? ብዙ ውርወራ አለ አይደለ? ብዙ ዛቻ፣ ማስፈራሪያ፣ ዘቅዝቄ ሁሉም እሰቅልሃለሁ ያለኝ ሰው አለ እና አለ አይደል? ግን ከዛ በላይ ግን እኛ ጆሮቻችን የምንሰማው የሚወዱን ሰዎች ማበረታቻ ያንን አይደለም የምንሰማው። ያንን እንዳንሰማ ጌታ ቅድም አቤላ ሲል ነበረ እና ጸጋው ሲረዳ ያኛውን ሳይሆን የወንድሞችን የእህቶችን የጸሎት ድምፅ፣ የምክር ድምፅ፣ የወንድሞችን ያንን አይነት ድምፅ እንድንሰማ ነው። በቃ ያንን ነው የምንሰማው እና አሁን እዚህ ሚዲያ ላይ በቃ የሚወደኝ በቃ እንደዛ ብዙ የሚወደኝ ሰው እንዳለ ነው በቃ እርግጠኛ እየሆንኩ ያለሁት። የሚጠላኝን እየረሳሁት ማለት ነው። እንድጠፋ የሚፈልግ ሰውን እየረሳሁት በቃ የሚወደኝ ብዙ አለ በቃ። ስለዚህ ክብር ለእግዚአብሔር ይሁን። ያ ደግሞ የሚወደኝ የበዛው በሌላ አይደለም፣ በክርስቶስ ኢየሱስ በተደረገልን በዛው ባለው ፍቅር ማለት ነው። እና ስለዚህ ሲወደኝ እንደ ወንድም እንደ እህት ሆኖ በክርስቶስ ያገኘኝ፣ ከጨለማ የወጣሁ ወደ ብርሃን የመጣሁ፣ ከክፉ መንግስት ወደ ብርሃን መንግስት እንደመጣው understand የሚያደርግና ያንን ቦታ የሚሰጠኝ፣ ወንድሜ የሚለኝ፣ የሚሰማኝ፣ respect ማለትም ልክ እንደ አገልጋይም እንደ ወንድምም ይህንን ተው ይህንን ተይ ስል የሚሰሙኝ እህት ወንድሞቼ በመኖራቸው ደስ ብሎኛል እና በዚህ ደስተኛ ነኝ። መዝሙሩ ኃይልሽ፣ አገልጋይ ኃይል፣ ጌታ ኢየሱስ ይባርክህ ስለ ይህንን መዝሙር ስለመረጥክ። ማለት just በጣም favorite የሆነ መዝሙር፣ ማለት ለእኔ በጣም ጥሩ ምርጫዬ እና አሁን ከተናገርኩት በላይ መዝሙሩ ይገልጽልኛል እና በጣም ነው የምወዳችሁ፣ የምሬን ማለት ነው። ስለዚህ እንዴት እንደምወዳችሁ ላብራራው ብል አበላሸዋለሁ። ስለማበላሸው ልተወው። ማለት ትክክለኛ በውስጥ ያለውን ነገር በትክክል መግለጽ የምችልበት አማርኛ አለኝ ብዬም ስለማላምን ማለት ነው። ስለዚህ በጣም እንደምወዳችሁ ብቻ ተረዱልኝ። በጣም የሚለው ከዛ በላይ ስለሌለ ነው። እጅግ ላርገው ወይ እጅግ በጣም፣ ከዛ በላይ የለም እንግዲህ። እና አማርኛው በጣም ነው ወዳችሁ፣ ተባረኩልኝ።
በአንተ ስም የተመረጠ ዝማሬ አለ፣ እሱን እጋብዛለሁ።
ዝማሬ አለ፣ ሓድሽ ነገር አሉ፣ ትግርኛ ሓድሽ ነገር አሉ አድርግን።
ሙሌ ሙሌ፣ ይህን ነገር መዝሙር ውስጥ የመዝሙሩን ጭብጥ ሀሳብ አዲስ ነገር አለን ያሉ እንደሆነ ይገባኛል። ይነገረን።
ሙሌ ዝሓወይ፣ ብኩሉ መገዲ ብዚ ብሓድሽ ዓመት እወ ብትክክል ብእርግጥ ሓድሽ ነገር ኣሎ። ኣጆኻ።
አዲስ ነገር አለው።
ንገሮ፣ እቲ ሓሳብ፣ ኣጠቃላሊ ሓሳብ ንገሮ ናቡና።
ንገሮ ንገሮ ዝሓወይ፣ ዝሓድሽ ነገር፣ እቲ ሓድሽ ነገር ንገሮ፣ ብሉፅ ነገር።
አዲስ ነገር አለ፣ እረፍት አለ፣ ሰላም አለ ነው እያለ ያለው። በአጠቃላይ ግርምሽ ቢተረጉመው ነበር አሪፍ የሚሆን የነበረ።
ግርምሽ ላይ ያምራል።
በጌታ ሲሆን አዲስ አለ። አሁን በሌላው ነገር ምንም አዲስ ነገር የለም። በጌታ ሲኮን ግን አዲስ ነገር አለ፣ እረፍት አለ፣ ሰላም አለ። በዓለም ስትኖር ያልነበረህን ነገር ማለት ነው። በሌላ ሁኔታ ሆነህ ያልነበረህን ነገር በጌታ ስትሆን ግን አዲስ ነገር አለ። ምን አለ? በዛ ሰላም የለም። እዚህ ስትመጣ ሰላም አለ። ዓለም ላይ እረፍት የለም። ጌታ ጋር ስትመጣ እረፍት አለ። ስለዚህ በጌታ ሲኮን ምን አለ? ሰላም አለ፣ እረፍት አለ እና አዲስ ነገር አለ። ጌታ ጋር ሲኮን አዲስ ነገር አለ። ሌላ ቦታ የትም ቦታ አዲስ ነገር የለም። ያው መኖር ነው፣ መኖር ነው። በዛ ሆነ ወደ ብርሃን ስትመጣ ግን አዲስ ነገር አለ። መቼስ እንግዲህ አይኑ ማያይ ሰው አይኑ ማየት ሲጀምር አዲስ ነገር ያያል። አያይም ነበረ፣ መጀመሪያ ጨለማ ላይ ነበረ። ወደ ብርሃን ሲመጣ ግን አዲስ ነገር ያያል። አዲስ ነገር ያያል። አይኑ ተገለጠ፣ አይኑ በራ ማለት ነው። ስለዚህ ብዙ ነገር መጠየቅ እኮ ነው የሚጀምረው አይደለ? ማየት የተሳነው ሰው እንዲሁ በሆነ አጋጣሚ ካየ በቃ ይሄስ ምንድን ነው ያ ምን everything ይጠይቃል። Everything ለሱ አዲስ ነው። Everything ማለት ነው ሁሉ ነገር በቃ ያንንም ይጠይቃል፣ ይህንንም ይጠይቃል፣ እያንዳንዱ ነገር። እና አዲስ ክርስቲያንም በቃ አዲስ ነው፣ ሁሉ ነገር ለእሱ አዲስ ነው። እረፍት አለ፣ ሰላም፣ በዛ ያላየውን ሁሉ እዚህ ጋር አለ። እና እኔ በዚህ አጋጣሚ አንድ ነገር ልንገራችሁ። እና እኔ ወደ ጌታ ከመጣሁ በኋላ በጣም በሚገርም ሁኔታ ጥቅሱ ከዛ በፊት እኮ አነበው ነበረ፣ ግን ጥቅሱ ምን እንደሚል ምንም አይገባኝም። እና ይሄንንማ ካዩ በቃ ሰዎች ሁሉ ይሄም ነበረ፣ በቃ በጣም ይገርም ነበር። ይሄም ጥቅስ ነበረ፣ አሁን ዮሐንስ 3:16 ነበረ። ይሄንን ነግሬያቸውማ አላምንም አይሉም እያልኩ ለምነግረው ሰው ሁሉ የሚያምን ይመስለኛል። በቃ ሄጄ ይሄው በቃ አለ እኮ ይላል። ሙሴ እባብን በምድረ በዳ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ይላል። ስለዚህ የሰው ልጅ የሚሰቀለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ እግዚአብሔር ዓለሙን ወዷል፣ ልጁን ሰጥቷል። ስለዚህ ልጁን የሰጠው ለምንድን ነው? የሚያምነው ይድን ዘንድ ነው ይልና ቀጥሎ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ካለ በኋላ በሚያምን አይፈረድበትም ይላል። በልጁ በማያምን ግን በአንዱ በግ። ስለዚህ ይሄ clear የሆነ ግልጽ የሆነ ነገር ነው። ለእያንዳንዱ ሰው ስነግረው በቃ ይሄንን ነግሬውማ ከዚህ በኋላ ምን አይልም፣ አላየው ይሆናል እንጂ፣ ይህንን ሳያይ አልፎት ይሆናል እንጂ ይህንንም አይቶ ለእኔ አዲስ ነው። እዛ እያለው እንዴት እንደማነበው አይገባኝም። እንዴት እንደምረዳው አይገባኝም። እንዴት ነበር የምተረጉመው አይገባኝም። በኋላ ግን አይኔ ሲበራ አዲስ ነገር አየሁ ማለት ነው። አዲስ ነገር አየሁና ይሄንን አዲስ ነገር እያንዳንዱ ሰው ይሄው እያልኩ አሳያለሁ። የሚገርመው ነገር ወንጌል የምሰብከው ግን ለክርስቲያን ላልሆነው ብቻ አይደለም፣ ለወንጌል አማኝ ጭምር ያንን ነገር እናገር ነበር። አይተሃል ግን እንዲህ የሚል እንዳለ፣ ይሄን በቃ እል ነበረና አዲስ ነገር ነው። ወደ ጌታ ስትመጣ ያለው እረፍት ያለው ሰላም ሁሉ አዲስ ነገር ነው እና ደስ የሚል መዝሙር ነው። ወደዚህ ዓለም የገባ ነው፣ ወደ እረፍት፣ ወደ ሰላም ወዳለ ሁሌ አዲስ ነው ጌታና ወደዚህ ነው የገባ ነው። ጌታ ኢየሱስ ይባርካችሁ።
እኔ ደግሞ አጭር ነገር ልበልና በጣም ብዙ አይደለም። በቅድሙ በኃይሌ ምርጫ መዝሙር በጣም ስነካ ነበረ። ምናልባትም ደግሞ በዚህ አሁን በአዲሱ ዓመት ጌታ ቢረዳኝ ጸጋውን ቢያበዛልኝ እሆናለሁ ብዬ እንደዚህ ይገለጥበታለሁ ብዬ ያልኩትን ሕይወት ነው መዝሙሩ የዘመረልኝና እውነት ነው፣ ልክ ነው። ወንድሞቻችንን መውደድ ወንድሞቻችንን መባረክ ተገቢ ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ደግሞ ሲናገር ይህን ሐሳብ በተመለከተ እንደዚህ የሚል ነገር አለ። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዳችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እንጂ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርግ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። በቃ ለመፈጸም ልናደርግ የሚገባው ነገር ምንድን ነው? የሚወዱንን መውደድ ብቻ ሳይሆን የሚያሳድዱንን መመረቅ እንደሆነ፣ የሚጠሉንን መውደድ እንደሆነ በዚህ ታላቅ ድል የምናገኝበት ዓመት ይሆናል። እኔ በግሌ እሱን ነገር በአዲሱ ዓመት ቃል ገብቻለሁ። የሚወዱኝን ብቻ ብወድ ምን ትርጉም አለው? መጽሐፍ እንደሚል የሚጠሉኝን ልመርቅ ይገባኝ፣ የሚቃወሙኝን ላመሰግናቸው ይገባል። እና ድል በዛ ውስጥ እንዳለ በደንብ ነው የመንፈስ ዓለም confirm ያደረገኝ። እጅግ በጣም የምወደው ሙሌ በዚህ ነገር የተባረከ ነው። እኔ በጣም ደስ ይለኛል። በእውነት ነው። በጣም ልቡን ጌታ እንዳጸናው ማቀው ቅድም አቡዬ ሲናገር ነበር እና እዚህ platform ላይ ነፍሱ ውስጥ ጥቅጥቅ ያለ እግዚአብሔር ቃል አለ። የአገልግሎት ደግሞ ከፍተኛ የሆነ pressure ውስጡ አለ የሚገፋው። እንዲሁ በቃ የተቀበልነው መንፈስ ይነግረናል፣ ይታወቃል። እሱ ወንጌልን ለመስበክ ካለው ቁርጠኝነት የሚደርስበትን ጥላቻ ሁሉ ጸጋው አግዞት የሚቋቋምበት መንገድ፣ የሚጠሉትን እየወደደ እየሳቀ፣ የሚያስቅ እኮ አይደለም እሱ ላይ የሚወረወረው ጦር እሱ ላይ የሚደርሰው እኮ የቃላት ጦርነት፣ የጥላቻ ጥግ። በእውነት እኮ የሙሉዬ ምላሽ እኮ ሳቅ አልነበረም፣ ግን ይስቃል። ሙሉዬ ጸጋው አግዞ ነው የሳቀው። በውስጥ ያለውን ወንጌል አንጠፍጥፈ ጨርሰ እዚችው ምድር ላይ ሰብከ ነው ወደ አምላክና ወደ አባት የምትሄደው። ይህን ሳታደርግ አትሄድም። በዚህ አቅጣጫ ጸጋው እንዲበዛልህ ከሚጸልዩልህ ወገኖችና ወንድሞች አንዱ እኔ ነኝ። ለሁላችንም በዚህ ዓመት የሚጠሉንን የሚረግሙልንን የመመረቅ ዓመት በዚህ አቅጣጫ ጸጋው እንዲበዛልን ስለ እኔም ጸልያለሁ፣ ስለ ሁላችሁም ጸልያለሁ። የምወዳችሁ ተባረኩ።
አሜን። ተባረክ ጋሽ ግርማ፣ እግዚአብሔር ዘመንን ይባርክ። ይህችን ድምፅ አጋታስ ኤ ኤ ኤ ኤ የምትለው እነ ወለተ ግን ምን ሆናችሁ መታችሁ ትረብሹት? እነ ወለተ እንትን እነ ወለተ ከሌ ተው እንጂ።
አንድ ጥቅስ አቡዬ ላንብብ።
አንብብ አንብብ። በጣም ደስ የሚለው ይሄ እኮ ክርስትናችን ውስጥ ከነገድ ከቋንቋ ከዛም ከዚህም የዋጀን፣ በስጋ ኦሮሞ የሆንን፣ በስጋ ወላይታ የሆንን፣ በስጋ አማራ የሆንን፣ በስጋ ትግሬ የሆንን፣ በስጋ አፋር የሆንን፣ በስጋ ሲዳማ የሆንን፣ በስጋ የተለያየ ቋንቋ ውስጥ ያላችሁ ሰዎች ጥሩ፣ ጉራጌ የሆናችሁ፣ ከምባታ ሽናሻ የሆናችሁ ጥሩ፣ ብቻ ያላችሁበት እኛ ሁሉ ማንግባባባቸው ባህሎች፣ ማንግባባቸው ወጎች፣ ትርክቶች ያሉን ሰዎች ሁሉ በቀራንዮ መስቀል ላይ በስጋው ሞት በኩል የጥሉን ግድግዳ አፍርሶ ለራሱ የሚሆንን አዲስን ሰው፣ ለራሱ የሚሆንን አዲስን ሰው ራሱን ሲያስተዋውቅ በኦሮሞነቱ ሳይሆን በእግዚአብሔር ልጅነቱ የሚያስተዋውቅ፣ ራሱን ሲያስተዋውቅ በትግሬነቱ ሳይሆን በእግዚአብሔር ልጅነቱ የሚያስተዋውቅ፣ ራሱን ሲያስተዋውቅ በአማራነቱ ሳይሆን በእግዚአብሔር በክርስቶስ ኢየሱስ በመስቀል ላይ በተሰራው ልጅነቱ በኩል የሚያስተዋውቀን አዲሱን ሰው ለራሱ አደረገ። የእግዚአብሔር ልጅ ክብር ይግባው። ይሄ በቃ ድንቅ ወንጌል። እዚህ አሁን አጠገቤ ሲቀመጥ ወንድሜ በክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑ እንጂ ስንፋቅ በስጋ በኩል የሆነው አይደለም የሚያሳስበን። ትምክህት ከሆነ አለ ጳውሎስ ሲናገር፣ ትምክህት ከሆነ እኔ በስጋ የምመካበት ነገር ማንም ያለው ቢመስለው እኔ እበልጠዋለሁ። አይሁዳዊ ካላችሁ አይሁዳዊ ነኝ፣ በ8 ቀን የተገረዝኩ ነኝ፣ ከነገድም የቢንያም ነገድ ነኝ፣ የሚኮራበት ነው። ከገማልያል እግር ስር ሕግን ተምሬያለሁ። ለቅናት ካላችሁ ቤተ ክርስቲያን አሰድዳለሁ። ይህንን ሁሉ ግን ስለ ክርስቶስ እንደ ጉድፍ እንደ ምንም ነገር ቆጥረዋል ይላል። የሆነ ትጠራለህ እኮ፣ የሆነ ባለስልጣን ዘመድ አለ፣ የሆነ የተማረ ዘመድ አለኝ፣ የሆነ ሀብት አለኝ፣ ስልጣን አለኝ፣ እዚህ ጋር የምቆጥረው ሹመት አለኝ፣ መንግስት ቢሮ ነው ያሉት ምናምን ምናምን ትልና ይሄ ሁሉ ግን ስለ ክርስቶስ እንደ ጉድፍ ነው የምቆጥረው። በቃ አለቀ። ኢየሱስ ጋር ሲመጣ ጉድፍ የማይሆን እውቀት፣ ጉድፍ የማይሆን ሀብት፣ ጉድፍ የማይሆን ዘር፣ ጉድፍ የማይሆን ምንም ነገር የለም። ኢየሱስ ጋር አመጣውና ጳውሎስ እንደ ምንም ነገር፣ እንደ ምናምንቴ፣ እንደ ጉድፍ፣ እንደ ቆሻሻ ቆጥረዋለሁ። አለቀ። አባቴ የምታቀኝ አሁን የሆነ ጊዜ ላይ እያደራጁ ነበር። ክርስቲያን ነን የሚሉ ሰዎች ብሔር እያደራጁ ሊመቱ፣ በብሔር ሊማቱ ማለት ነው። የለም የለም brother፣ አዲስ ሰው ለራሱ አድርጓል። ወላይታ የሆነ በስጋው ግን ወንድሜ የሆነ፣ ኦሮሞ የሆነ በስጋው ግን ወንድሜ የሆነ፣ በክርስቶስ ወንድሜ የሆነ ትግራዋይ፣ በክርስቶስ ወንድሜ የሆነ አፋር፣ በክርስቶስ ወንድሜ የሆነ ሲዳማ፣ በክርስቶስ ወንድሜ የሆነ አማራ ያለ። ለዛ ነው ለሰው ልጆች ሁሉ ወንጌል በኢየሱስ ክርስቶስ በኩል ባለ መነጽር የሚመለከታቸው። እኔና ሙሌ ብሔር አይደለም የሚያግባባን። እኔና ሙሌ ነፍሴን የምሰጠው ወንድሜ የሚሆነው በኢየሱስ በተሰራው በመስቀል ስራ ነው። እና ደስ አይል? እዚህ ውስጥ እኮ እንናገር ብንል የተለያየ ቋንቋ ነው። እንደው ቋንቋ ታውቃላችኋል፣ የተደበላለቀ ነው። እንዳንግባባ እኮ ነው የተደበላለቀ። ባቢሎናውያን ሲቆልሉት ግንቡን በአንድ ልብ ሆነው ኑ እንውረድ ቋንቋቸውን እንደበላልቅ አለ እግዚአብሔር። አለቀ፣ ደበላለቀ። አካፋው፣ መዶሻ፣ መፍለጫ ምናምን አልተግባቡ በቋንቋ። እና በሚያደበላልቅ ቋንቋ መካከል እግዚአብሔር የንግግሩ መዝጊያ በመጨረሻው ዘመን በልጁ ተናገረን ብሎ በዛ መናገሪያው በኢየሱስ በኩል አንድ ቋንቋ ሰጠን፣ ወንጌል የሚባል ቋንቋ አንድ ቋንቋ ሰጠን። ይህ ደግሞ ወንጌል ስለ ልጁ ነው። ስለ የትኛው ልጁ? በመስቀል ላይ ስለተሰቀለው ልጁ፣ ከድንግል ማርያም ስለተወለደው ስለ ልጁ ነው። እና መነጋገሪያችን እንዳይተረማመስ፣ እንዳንተረማመስ አንድ መነጋገሪያ መደምደሚያ ተሰጥቶናል፣ ኢየሱስ የሚባል ወንጌል። እና በዚህ ወንጌል ውስጥ ነው በጥቅም ውስጥ እንጋጫለን። በሆነ ሹመት ውስጥ እኔ ብቻ ልታይ በማለት ውስጥ እንጋጫለን። ከቃሉ ስንወጣ ብዙ ነገር ያጋጨናል። ኢየሱስ ጋር ስንመጣ ግን አንድ ነን። አንድ ለራሱ ወገን ስላደረገ ማለት። ጆዬ ቀጥል አባ።
አሜን። አቡዬ ጌታ ኢየሱስ ይባርክ። ተባረክልኝ። አይሁን ችግር የለም። ግን ኢሳያስ 65፣ ያ ኢሳያስ 65 ቁጥር 13 ላይ እንዲህ ይላል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። እነሆ ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እነሆ ባሪያዎቼ ደስ ይላቸዋል፣ እናንተ ግን ታፍራላችሁ። እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ፣ መንፈሳችሁም ስለተሰበረ ወየው ትላላችሁ ይላል። የፈለኩት ቁጥር 14 ላይ ምን ይላል? እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ። Okay፣ እግዚአብሔር በኢሳይያስ በኩል አዲስ ዘመንን ወይም አዲሱን ኪዳን ሲናገር ትንቢት ስለኛ የተናገሩት ነቢያት ታውቃላችሁ፣ ራሳቸውን እኛን ያገለገሉትና በምን ዘመን እንደሚፈጸም ይመረምሩት ነበረ። ነገር ግን ራሳቸውን ሳይሆን እኛን አገለገሉ ይላል። በእነሱ የነበረ መንፈስ ቅዱስ ስለኛ መብላትና መጠጣት ሲያወራ ስለዚህ ምድር እንጀራና ስለዚህ ምድር ውሃ ምናምን ሳይሆን ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ፣ እናንተ ግን እነሱ ይጠጣሉ ይረካሉ፣ እናንተ ግን ትጠማላችሁ ሲላችሁ ከመንፈስ ቅዱስና ከእግዚአብሔር ሕይወት አንጻር ነውና እና ባሪያዎች ምን ይላሉ አለ? ከልባቸው ደስታ የተነሳ ይዘምራሉ። ሃሌሉያ አሜን። ስለዚህ የምንዘምረው ከምን የተነሳ ነው? ከልባችን ደስታ የተነሳ ነው የምንዘምረው። ከልባችን ደስታ የተነሳ በልጁ በማመናችን ረሃብ ከኛ ተቋርጧል። ወደ እኔ የሚመጣ ከቶ አይራብም የሚለው ቃል ተፈጽሞልናል። ወደ እኔ የሚመጣ ከቶ አይጠማም። ኢየሱስ ክርስቶስ ጌታ ነው። ወደ እኔ የሚመጣ ከቶ አይራብም። እኛ አሁን ጠግበን ነው የምንዘምረው። የልብ ጥጋብ አለ፣ የውስጥ ጥጋብ፣ ደስታ፣ ሰላም። ጠገብን፣ በሕይወት ጠገብን፣ በዘላለም ሕይወት ጠገብን። ድህነታችን በብልጽግና ተለወጠ። የዚህ ዓለም ቁስ ሳይሆን በዘላለም ሕይወት ተባረክን። ክብር ለኢየሱስ ይሁን። ይህ ውጫዊ ደስታ ሳይሆን የልብ ደስታ ነው። እንዲህ ተብሎ ተነግሮልናልና እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ። ከውጫዊ ደስታ ሳይሆን ከልባቸው ከውስጥ የሆነ ደስታ። ክብር ለስሙ ይሁን። ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ ይላል። ክርስቶስ የሌለው ሁል ጊዜ ውስጡ ሁከት፣ ጩኸት ነው። እኛ ደግሞ ክርስቶስ ስላለን ሕይወት ስላለን ውስጣችን ደስታና ሰላም ነው። ይህ ትንቢት አስቀድሞ ስለኛ የተነገረ ነው። አስቀድሞ በነቢያቶቹ የተነገረልን ነው። ያም ምግባችን ይበላሉ፣ ይጠግባሉ፣ ይረካሉ የተባለው ጌታችን ኢየሱስ ክርስቶስ ነው። በላነው ጠገብን፣ ጠጣነው ረካን፣ ደስ አለን፣ እንዘምራለን፣ እንዘላለን። እንደውም ሌላ ስፍራ ላይ ምንድን ነው የሚለው? እንደ እምቦሳ ጥጃ ይዘላሉ ይላል፣ ይፈነጥዛሉ ይላል። ከምን የተነሳ? ከልባቸው ደስታ የተነሳ። እኔ የምዘለው፣ እኔ የምዘምረው፣ እኔ የምጮኸው ከልቤ ደስታ የተነሳ ነው። በልብ ባለ ተስፋ፣ በልብ ባለ ጥጋብ፣ በልብ ባለ እርካታ ነው የምመካው። እሱ ነው የሚያዘምረን። እሱ ነው እንደዚህ የሚያዘልለን። የውስጣችን ሰላም፣ የውስጣችን ደስታ ኢየሱስ ስሙ ይባረክ። እግዚአብሔር ለዘላለም የተባረከ ይሁን። በጌታ በኢየሱስም ያልተቋረጠ ሰላምና ረፍት ይሁንላችሁ። ተባረኩ።
ተባረክ ጆዬ። ብሩ ልጠራ ስል ነው እንዲህ ስልክ የሚገባው። ብሩ ክፈተው mic ካለ ብሩ። ጸግሽ አለ፣ mic ን ክፈተው።
ወይ አቡ።
ጸልይልንና እንዝጋ። መደምደሚያ ጸሎት አጠር አድርገህ አዳር እንዳታደርገው ጸሎት እግዚአብሔር በአጭሩ ይሰማል። ተባረክ። Thank you፣ አመሰግናለሁ ስለሰማኝ።
እሺ፣ አጭር ስላለኝ አጭር ልጸልይ። እግዚአብሔር ሆይ እናመሰግናለን። በአንተ መኖር ስለቻለን መኖራችን ላይ ይህን ጊዜና ይህን ሰዓት ስለሰጠህን ተባረክ። አምልኳችንን ስለተቀበልክ ተባረክ። አሰባሰባችንን ስለወደድከው ተባረክ። በአንተ ሁሉ ሆኖልናል። ክብሩ ሁሉ ተጠቅልሎ ለአንተ ይሁን። አሜን።
አሜን። ተባረክ። እግዚአብሔር ዘመንን ይባርክ። ሙሌ እግዚአብሔር ዘመንን ይባርክ። ስላለህልን ደስ ብሎናል። ቤኪዬ ሰላምታ አቅርብልን። ቤኪዬ መጨረሻው ሰላምታ ድምፅ እንስማ።
እሺ፣ እንዴት ናችሁ ወገኖቼ? አለሁ ጌታ ይመስገን፣ ሁሉ ሰላም። አሜን አሜን። ክብር ሁሉ ለጌታ ለአዳኛችን ለሱ ብቻ ይሁን። አለው ጌታ ይመስገን። እንቀጥላለን፣ ገና እንቀጣጠላለን። ተባረኩ።
ምንም አማራጭ የለንም። እሺ ለምልሙልኝ።
በጣም
ከመውጣታችን በፊት እስቲ አንድ ጊዜ መስቀል ሚዲያ ብላችሁ ልብ ቅርጹን አጥለቅልቁት፣ በሱ እናጠናቅቅ።
በውስጥ በኩል አጥለቅልቁት። ሰላሙን ጌታ ኢየሱስ ይባርካቸው። አይ ኃይሌ ኃይሌ እኮ Amazing እኮ ነህ። ጌታ ይባርክ በእውነት። ጌታ ኢየሱስ ይባርካችሁ። ደህና ደሩልን። እንወዳችኋለን። ተባረኩ። Thank you አይልሻ፣ ሁላችሁንም ወዳችኋለሁ። ሰላም።
ወንጌል YouTube channel ተመልካቾቻችን፣ ወንጌል YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ።